ሰላም።
ሰላም።
እንዴት አለ? እንኳን ደህና መጣህ። አንዴ ዲያቆን መኩ ይናገርና አንተ ትቀጥላለህ። እሺ።
እሺ፣ ሰላም ልበላችሁ ብዬ ነው። እሺ።
እሺ ሼርሚ፣ okay። አሁን ትልቁ ነገር ምንድን ነው? ሞት አሁን የተፈረደብን ፍርዳችንን እሱን እናስተውል። ሞት መቅረት አለበት። ሞት ማለት መቃብር ውስጥ በስብሶ መቅረት ነበረ የሰው ልጅ ላይ ማለት ነው። ይህንን ሞት ማስቀረት የሚችለው ማን ነው? ይህንን ሞት ማስቀረት የሚችለው ማን ነው ከተባለ የሕይወት ራስ የሆነ የእግዚአብሔር ልጅ ቃል ተገልጦ ይህንን ሞት መበስበስን ማስቀረት አለበት። ይሄ ካለ ኢየሱስ ክርስቶስ ይሄ ሕይወት የለም፣ አይኖርምም፣ አይፈጸምም። ለምን ከሆነ ቃል ማለት የእግዚአብሔር ቃል እርሱ መገለጥ አለበት። የእግዚአብሔር ቃል ተገልጦ ይህንን ሞት ምን ማድረግ አለበት? ማጥፋት አለበት። ለምን? የእግዚአብሔር ቃል ምናዊ ነው? ዘለዓለማዊ ነው። ይሄ ዘለዓለም ያልሆነን ስጋን ምን ማድረግ ነው? ወደ ዘለዓለም ማሸጋገር ነው። ለዛም On the Incarnation of Logos ወይም ደግሞ በእንተ ተሠርጎተ ቃል የሚለው ላይ የቅዱስ አትናቴዎስን በአማርኛ ላሳያችሁና ቁጥር 9 ላይ ማለት ነው። እሱን በደንብ concept ኡን ካያችሁ በቂ ነው። ቃል ኪዳን በነገረ ድህነት የሚለው መጽሐፍ ታያላችሁ። ቃል ኪዳን በነገረ ድህነት ላይ የመምህራችን ዲያቆን ያረጋል page 87 ላይ ማለት ነው። አላቅም፣ እትሙ ብዙ ነው። እዛ ላይ የቅዱስ አትናቴዎስ የተናገረው እንዴት እንደተተረጎመ እንየውና እንጨርሳለን። ተመልከቱት። ያው ይታያላ ናቱ። Okay፣ አሁን ሞት ፍርድ የተወገደልን እንዴት ነው የሚለውን እንዲህ ይላል። በደንብ አስተውሉ። በመሞት ካልሆነ በቀር የሰው ሞት ሊወገድ እንደማይችል የእግዚአብሔር ቃል ባየ ጊዜ እርሱ በባህሪው የማይሞት ስለሆነ ስለ ሁሉ መሞት ይችል ዘንድ የሚሞት የእኛን ባህሪ ተዋሃደ። የእኛ ባህሪ ከተዋሃደ ቃል የተነሳ የማይሞት ይሆን ዘንድ፣ አያችሁ፣ ይህ የሚሞት ነበር አይደል? ከቃል የተነሳ ምን ይሆናል? የማይሞት ሆነ። ከማን የተነሳ? ከዘላለማዊ የሆነ የእግዚአብሔር ልጅ ቃል የተነሳ የማይሞት ይሆን ዘንድ፣ መፍረስና መበስበስ በትንሣኤ ይጠፋ ዘንድ። አያችሁ፣ በትንሣኤው ምን ይጠፋል? መበስበስ ይጠፋል። በምን? በትንሣኤው። የነሳው ስጋ ከበደል ንጹሕ የሆነ መስዋዕት አድርጎ በማቅረብና ለሞት በመስጠት ሞትን ከወገኖቹ አስወገደ። ሞትን ለማስወገድ እርሱ ምን መሆን አለበት? ንጹሕ ነው። ጌታችን ኢየሱስ ክርስቶስ ንጹሕ ነው። ምንም ኃጢአት ጉድፍ የሌለበት አምላክ ነው። ግን ምን ማድረግ አለበት? ሞትን ያሸንፍ ዘንድ ሞቶ መበስበስን በትንሣኤ ማጥፋት አለበት። አስወገደ። የሞትን ዕዳ ሞትን በመክፈል፣ የሞትን ዕዳ ምንን ከፈለ? ሞትን ራሱን ማለት ነው። የሞትን ዕዳ ሞትን በመክፈል ከእኛ አስወገደው። ሞትና ጥፋት የእኛን ስጋ ከተዋሃደው፣ ሞትና ጥፋት ከእኛ ስጋ ከተዋሃደው ከአካላዊ ቃል የተነሳ እኛን ሊገዛና ሊይዝ አልተቻለው። ከምን የተነሳ? ከአካላዊ ቃል የተነሳ ሊይዘን አልቻለም። ለምን? አካላዊ ቃል ቀድሞ ዘላለማዊ የነበረ እርሱ የእኛን ስጋ ሲዋሃድ ይህን ስጋን ምን ማድረግ ጀመረ? ዘላለማዊ ሊያደርግ ስለመጣ፣ ስለዚህ ዘላለማዊ አደረገ። ሊገዛን አልቻለም ማለት ነው። አልተቻለም። ሞት ሆይ መውጊያ የት አለ ተብሏለታል ማለት ነው። ይህ ሁሉ የሁሉ ጌታና መድኃኒት መጥቶ ሞትን ድል ባያደርግ ኖሮ የሰው ዘር ጠፊ ነበረ። On the Incarnation ቁጥር 9 ላይ ማለት ነው። ይሄው corruption እና incorruptibility የትርጉሙ ቃል በቃል ይህን ታገኛላችሁ። ስለዚህ ይሄ በመሞት ካልሆነ በስተቀር የሰው ልጅ ሊወገድ ስለማይችል ጌታ ኢየሱስ ክርስቶስ ምን መሆን አለበት? የሚሞት ከበደለ በኋላ ያንን ስጋ ይዞ ያልበደለ ስጋ ማለት የማይበድል ዘላለም የሆነን ስጋ ለማድረግ ነው። ስለዚህ glorify ሆኖ ተነስቷል ማለት ነው። ይህንን ነው በግልጽ የሚያስቀምጠው።
ራቅ አድርግልን አንዴ screenshot ላክ። የአሁኗን part፣ የአሁኑን page፣ ሙሉ page ኡን ፈልግ።
የአሁኑን page እሺ፣ ላውጡ አላጠፋም።
መጽሐፉን በነገራችን ላይ On the Incarnation እሺ፣
አጣሁት በቀደም። Okay፣ ትንሽ ራቅ አድርገው። በቃ thank you።
ገጽ ቁጥሩ ይታይልህ።
አይ በቃ አለው።
ቃል ኪዳን በነገረ ድኅነት ላይም በነገራችን ላይ ከቻላችሁ ያው ሰዓት ስለሄደ በቃ ከሞት ከተነሳ በኋላ ምን አድርጎታል? Mortal የነበረውን immortal የማይሞት አድርጎታል የሚሞትን። ስለዚህ impassible የማይታመም የነበረውን የሚታመም የነበረውን ምን ህማሙን ሁሉ suffering ን የያዘው ማለት ነው። ምን አደረገው? It's impassible አሁን የማይታመም ነው፣ suffering ምንም የሌለበት ሆኗል ማለት ነው። After what? After resurrection. Who say this one? Saint Severus። Severus ማለት ቅዱስ ሳዊሮስ እንላለን ማለት ነው። ይሄ ኢማኑኤል suffered, died ወደ immortality ቀየረ። Mortality ን ወደ immortality የቀየረው ነው ማለት ነው የእኛን ስጋ ይዞ። ይህንን ደግሞ የምታገኙት ቅድም አሳይቻችኋለሁ። The Council of Chalcedon Re-examined, Father V.C. ሳሙኤል ታላቅ አባት፣ biography ያቸው በጣም ትልቅ የሆነ ብዙ እንትን የሚያውቁ ናቸው። Thank you.
ቃለ ሕይወት ያሰማልን ዲያቆን ማክ፣ እግዚአብሔር ያክብርልን። ምናልባት አንድ ነገር ላሳይና ኤርሚሻ ትቀጥላለህ ነው እንትና
ይቻላል ወንድማችን፣ አረ ደስ ይለኛል።
Okay።
አይ እንደዚሁም ጥያቄ ሊመለስ ስለሚችል በዚሁ አንተ ስታወራ።
ጥሩ። አይ አጭር እንትን ነው። አሁን ይሄን የስቡሕ አዳምጤ ታውቁታላችሁ? ከሮሜ እስከ ገላትያ የሚለው አንድምታው የሮሜ መልእክት ምዕራፍ 8 ከቁጥር 3 ላይ ያለችውንና ምናልባት ደግሞ ቅድም ያዕቆብ ዘስሩግ የተነገረው ናቲ ያለው እዛው ሀሳብም ከብርሃኑ መልአከ ብርሃን አድማሱ ጀንበር ከእሳቸው ጋር የሚመሳሰል ነገር ነው የሚያስቀምጠውና ምናልባት አጠር አጠር አድርጌ እነሱን ላሳይ። እዚህኛው የሮሜ መልእክት ምዕራፍ 8 ከቁጥር 3 ላይ ያለው እግዚአብሔር የገዛ ልጁን በኃጢአተኛ ስጋ ምሳሌ በኃጢአት ምክንያት ልኮ አድርጓልና የሚለውን ሲያብራሩ ምን ብለው ነው የሚፈቱት? በኃጢአተኛ ስጋ ምሳሌ ማለት ሰው ኃጢአተኛ ሲሆን የእግዚአብሔር ልጅ የሰውን ስጋ መልበሱን በሰው ስጋ መገለጡን የሚያመለክት ነው። በግዕዙ ይላል ፈነወ እግዚአብሔር ወልዶ በአምሳለ ነፍስተ ኃጢአት፣ ኃጢአት በሚስማማው ባህሪ አምሳል ምን አለ ሰደደው ይላል። ኃጢአት በሚስማማው ምን አምሳል ባህሪ አምሳል ሰደደው ይላል። ሐዋርያው በኃጢአተኛ ስጋ ምሳሌ ማለቱ እግዚአብሔር ወልድ ኃጢአተኛውን የአዳምን ስጋ ለበሰ ለማለት ነው። የኃጢአተኛው የማን የአዳምን ስጋ ለበሰ ለማለት ነው። ቂዝቆስ የሚባል አገረ ጳጳስ ጵርስቅሉስ ሶበሰ ኢለብሰ ስጋነ እም እያድህነነ አላ ውስተ ከርሰ ድንግል ለብሶ ለዘአበሰ ህየ ወበህየ ኮነ ተውላጠ ግሩም ዘቤዘወነ ይላል። ምን ማለት ነው? Okay፣ እዚህ ጋር ተመልከቱ። ስጋን ባይለብስስ ባላዳነንም ነበረ። ዕፀ በለስን በልቶ የበደለ የአዳምን ስጋ ምን በልቶ? ዕፀ በለስን በልቶ የበደለ የአዳምን ስጋ በድንግል ማርያም ማህፀን ለበሰው ተዋሃደው እንጂ በዚህም ያዳነን ግሩም ለውጥ ተደረገ ይላል። ስለዚህ ምንድን ነው እየተባለ ያለ? አዳም ከወደቀ በኋላ ያለውን ያንን ስጋ ይዞ እሱ ስለሆነ ፈውስ የሚያስፈልገው ማለት ነው። እሱ ስለሆነ መዳን የሚያስፈልገው ሶበሰ ኢለብሰ ስጋነ እምያድኅነነ ያልለበሰውን ያልተዋሃደውን እሱን አልፈወሰውም ማለት ነው። ስለዚህ የታመመው ነው ፈውስ የሚያስፈልገው፣ ያ የወደቀውን ስጋ ነው የለበሰው ማለት ነው። ያ ልክ ሲዋሃደው ፈወሰው አዳነው ማለት ነው። እና መልአከ ብርሃን አድማሱ ጀንበሪ
ራቅ አድርገውና screenshot እናድርግ።
Okay፣ እሺ። ያው ምናልባት ይታያል።
አዎ ይታያል። በቃ እና cover ኡን ከቻልክ።
Cover ኡ መድሎተ ከሮሚ እስከ ገላትያ የሚለው። እሺ፣ ትንሽ ከፍ ይላል።
Okay፣ ምናልባት ይሄ ንግግር የማን ነው ወንድማችን? ይሄኛው አሁን የተናገረው ንግግር ወይም የማን ይሄ ሀሳብ የማን ሀሳብ ነው? የአሁኑ ትርጓሜ ማለት ነው።
ቂዝቆስ የሚባል የጵርስቅሎስ ሀገር ጳጳስ የነበረ የቤተ ክርስቲያናችን አባት ማለት ነው። እሱ ነው። ቅዱስ ጎርጎርዮስ ዘእንዚናዙም በተመሳሳይ ሀሳብ ይናገረዋል። By the way የትኛው letter ኡ እንደሆነ እሱ ማሳየት ይቻላል። ያልተዋሃደውን ለምሳሌ ስጋን ብቻ ነው ከፍሎ የተዋሃደው ብሎ የተነሳ አቡሊናሬስ ተነስቶ ነበር አይደለ? አቡ ይፈወስም ማለት ነው። ስጋው ሞቱ ዘእንዚናዙ ያለበሰውን ወይም ደግሞ ጎርጎርዮስ ዘእንዚናዙም ይናገራል። እሱም ካስፈለገ በኋላ አውጥቼ ያሳያል። እዚህ screenshot ታደርጋለህ ወይ ቁጥሩን እነግርሃለሁ። እሺ፣ መድሎተ አሚን ገጽ መድሎተ አሚን የመልአከ ብርሃን አድማሱ ጀንበሬ ገጽ 45 ላይ በጣም ብዙ ቦታዎች ላይ አለ። በእርግጥ ጽንዓ ተዋህዶ በአማን ነጸረም ገጽ 328 እና 330 ላይ ሄዳችሁ check ብታደርጉት ታገኛላችሁ። በመድሎተ ይገልጻሉ። ጌታችን የበደለውን የአዳምን ወይም ደግሞ ንዴት የገጠመውን የአዳምን ባህሪ ይዞ እንዳዳነው እንደፈወሰው ይናገራሉ። እችን ብቻ ላሳይ፣ ሰዓታችን ለመጠቀም በቃ ልጨርስ። Okay፣ እዚህ ጋር የሚታያችሁ ከሆነ ገጽ 45 ላይ ማለት ነው። አባ ጳውሊ ጥያቄ ተነስተው ነውና አባ ጳውሊ መልስ ሲሰጥ እንዲህ ብሎ መልሶ ነበር። ቅዱስ ገብርኤል አሁን ይሄ መንፈስ ቅዱስ በአንቺ ላይ ይመጣል ምናምን የሚለውን ሲያብራሩ ማለት ሲያብራራ ቅዱስ ገብርኤል ለእመቤታችን ሲያበስራት መንፈስ ቅዱስ በአንቺ ላይ ይመጣል፣ የአብም ኃይሉ ይጋርድሻል፣ ከአንቺ የሚወለደው ቅዱስ ነው፣ የልዑል ኃይል የእግዚአብሔር ልጅ ይባላል ብሎ ሶስቱም አካላት በማህፀነ ማርያም እንዳደሩ ተናግሯል። ማደራቸው አብ ለአጽንኦ፣ መንፈስ ቅዱስ ለአንጽሖ፣ ወልድ ለለቢሰ ስጋ ነው እንጂ ሶስቱ ሁሉ ለለቢሰ ስጋ ያደሩ አይምሰል። መናፍቁ ምንድን ነው? መንፈስ ቅዱስ በአንቺ ላይ ይመጣል የልዑል ኃይልም ይጋርድሻል ተብለው ሲነገር ሶስቱም ይኸው በእሷ ማህፀን ቢያድሩ ነው የሚለውን ሲያብራራ አባ ጳውሊ ምን ብሎ መለሰ? በዚህ ጊዜ መለኮት ርቀቱን ለቆ ሳይገዝፍ ሳይለወጥ፣ ትስብእትንም ግዘፉን ለቆ ሳይረቅ ሳይለወጥ እንደ ነፍስና እንደ ስጋ በተዋህዶ አንድ አካል አንድ ባህሪ ሆነ። ወልድ ለለቢሰ ስጋ ማለት ይህ ነው። አብ ለአጽንኦ ማለት ሰማይ ምድር የማይወስኑትን ምሉእ ስፉሕ ረቂቅ መለኮት እመቤታችን በጠባብ ማህፀን እንድትችለው አጸናት ማለት ነው። መንፈስ ቅዱስ ለአንጽሖ ማለትም ትስብእትን ከአዳም መርገም አንጽቶ ምን ማለት ትስብእትን ከአዳም መርገም አንጽቶ ቀድሶ ለተዋህዶ መለኮት የበቃ አደረገው ማለት ነው። እዚህ መጀመሪያ በተዋህዶ ምን ይላል? ይፈውሰዋል። ልክ አትናቴዎስ ቅድም እንዳሳየ ነው ማለት ነው። ከዛ ከንዴት ከገጠመው ንዴት አዳም ማለት ነው። ከዛ ምን ይለዋል? አንጽቶ ቀድሶ እንዲዋሃደው ነው ብለው ያብራሩታል፣ ይፈቱታል ማለት ነው። ከዚህ አንጻር እንድናየው ነው። የያዕቆብ ዘስሩግም እንደዚህ አይነት የሚመስል ነገሮች ይናገራል። ቅድም ባነሳው ናቲ ባነሳው ሀሳብ ላይ ማለት ነው። እነዚህን ለማሳየት ነው። I think መቀጠል ትችላለህ ኤርሚሻ።
ቃሎት ያሰማልን። Thank you. So አንዳንድ ነገሮች እዚሁ ሲነገሩ ስለሰማው ጠይቃለሁ ካልኩ በኋላ ምናልባት አንድ በጣም ከበዛ ግን ሁለት ይሆናል ጥያቄ ማለት ነው። መጀመሪያ ያሰብኳቸው አንዳንድ ነገሮች እዚሁ ሲነበብ አንዳንድ የተወሰነ understanding የማድረግ እንትኑ ስለነበረኝ የመጀመሪያው አዳም በገነት እያለ የዘላለም ሕይወት ነበረው ወይ? የእኔ ጥያቄ።
Okay፣ ማን ይመልስ? እሺ እዮብ አለ። ቆይ እሱ ነው እስካሁን ያላወራው መሰለኝ። እዮባ።
ወይ አለው አለው።
እሺ መመለስ ትችላለህ እስከሰማ።
እሺ፣ ሁላችሁንም ቃለ ሕይወት ያሰማልን። ሰላም ብያለሁ። አዳም በገነት እያለ የዘላለም ሕይወት የመኖር ተስፋ ነበረው። ዘላለም ሕይወትም ሞትም የሚስማማ ሆኖ ተፈጥሯል። በንጽህና ሳይበድል ቢቆይ ዘላለም ሕይወትን የሚያገኝ ወይንም ደግሞ የዘላለም ሕይወት ነዋሪ ይሆን ነበረ። ዕፀ ሕይወትን በልቶ ማለት ነው። ሲበድል ደግሞ ሟች ሆኗል። ስለዚህ ሁለቱም የሚስማማው ነበረ። የዘላለም ሕይወት ተስፋው ነበረው፣ እግዚአብሔር የሰጠው ማለት ነው። ሲበድል ያጣው። ስለዚህ ሳይበድል ቢኖር ኖሮ ያገኘው ነበረ። በቤተክርስቲያናችን ትውፊት መሰረት ይህን የዘላለም ሕይወት ለማግኘት ሳይበድል የዘላለም ምንድን ነው ዕፀ ሕይወትን በልቶ ወደ ዘላለም ሕይወት ይሻገር ነበረ። ነገር ግን እሱ የተሰጠውን ትእዛዝ በመተላለፍ የዘላለም ሕይወቱን አጣው ማለት ነው።
ስለዚህ like እዚህ ሀሳብ ላይ አዳም መጀመሪያውኑ ተስፋ ነበረው፣ የዘላለም ሕይወትን የማግኘትም የዘላለም ሕይወትም ያለማግኘትም ተስፋው ነበረው። ነገር ግን በራሱ የዘላለም ሕይወት ቀድሞ ነው የነበረው አልነበረም። ያን የዘላለም ሕይወት ተስፋ ነው እንጂ የዘላለም ሕይወትን already የነበረውን አይደለም ያጣው ማለት ነው አዳም ያን ፍሬ ሲበላ።
ያ የዘላለም ሕይወት ኖሮት ማለት በዘላለም ነዋሪነት ወይም ዘላለማዊ ለመሆን ዕፀ ሕይወትን መብላት ነበረበት። ያንን ደግሞ አልበላም። ተስፋ አለው ማለት ነው። ሳይበድል ጸንቶ ቢኖር ለሆኑ ያህል ጊዜያቶች ሳይበድል ቢኖር ያንን ዕፀ ሕይወት ይበላል፣ ከዛ ዘላለማዊ ሆኖ ይቀጥላል። እሱ ግን መሀል ላይ ምን አድርጓል? በደለ። በመበደሉ ሟች ሆኗል ማለት ነው።
Okay እሺ፣ ሁለተኛ ጥያቄ
ወደዛ ከማለፍ በፊት እዚህ ላይ ከመጨመር ኤርሚ ቃሎት ያሰማልን እዮባይ።
እሺ።
በዛ አዳም በነበረበት ማለት ዕፀ በለስንም ከመብላቱ በፊት የመታመም ማለት የሚስማማ ነው። ለመታመም፣ ለመራብ፣ ለመጠማት የሚስማማ ነው። ግን አይራብም፣ አይጠማም፣ ሞትም የለበትም ነበር። ባይበላ ማለት ነው። እስካልበላ ድረስ ምንም መታመም የለበትም፣ መጠማትም የለበትም፣ መራብም ምንም ምንም የለበትም ማለት ነው። እንዲሁ ይቀጥላል እስካልበላ ድረስ።
Alright, actually እኔም እስከማውቀው Bible ላይ ከክርስቶስ ሞት እና ትንሣኤ ጋር በጥምቀት እንደምንተባበር ሮሜ 6:3 ጀምሮ እስከ 6 ስናነባው አሮጌ ስጋ ይሻር ዘንድ፣ የኃጢአት ስጋ ይሻር ዘንድ እንደምንጠመቅ፣ ከስቅለቱ ጋር እንደምንተባበር በጥምቀት እንደሆነ like Bible ላይ እስካነበብኩ ድረስ አውቀዋለሁ። እና ሰው ግን አንድ የሆነ ቦታ ሰማሁ፣ እርግጠኛ አይደለሁም፣ maybe part ኡን ካወቃችሁት፣ እመቤታችን የሞተችው የክርስቶስ የቀመሰውን ጽዋ ለመቅመስ ነው ብሎ የሆነ መጽሐፍ ጠቅሶ ሲያወራ ነበር። እና I don't know like የየትኛው አባት መጽሐፍ ጠቅሶ እንዳወራ እንደ ወንድማችን ሰው ያ አባት like part ኡን ታውቁታላችሁ? የሚያውቀው አለ ከዚህ ውስጥ? ካልሆነ ልለፈው። ጥያቄው ጥያቄ አይሆንም፣ ምክንያቱም አጣርቼ መምጣት አለብኝ። የቤተ ክርስቲያን አባት ይሁን አይሁን ማለት ነው።
እኔ በበኩሌ አላውቅም። ታውቁ ካላችሁ።
እኔም ሰምቼ አላቅም። ምን ማለት እንደሆነ ራሱ I don't know። የሆነ ማለት ድፍን ያለ ሀሳብ ነው። እሱ የቀመሰው ለመቅመስ ነው ምን ማለት ነው? I don't know። እስኪ clarify ቢደረግ ራሱ እሱ የቀመሰው ለመቅመስ ነው ሲባል of course እሱ ሞትን ሊያጠፋ okay ሞቶልናል። እሱ የቀመሰው ለመቅመስ ነው ማለት I don't know፣ clear ያልሆነ ስለሆነ ማለት ነው። እና እሱ ራሱ ማብራሪያ የሚፈልግ ነው። ምናልባት source ኡ ቢመጣ ይሻላል መሰለኝ ኤርሚሻይ፣ ወይም ሀሳቡን ካገኘው እንትን ብታደርገው ጥሩ ነው።
እና እኔም ሀሳቡን understand አላረኩትም። ብዙ ሀሳቦች ይነሳሉ ሰሞኑን እንደምታውቁት ከተለያየ ቦታ እና በጣም ብዙ screenshot ስላረኩም እሱን እየፈለግኩ ነበረ አጣሁት። Maybe check አድርጌ ድጋሚ አንብቤ እመጣለሁ።
በነገራችን ላይ በተቃራኒ ኤርሚ፣ በተቃራኒ የእርሱን ሞት ማንም ሊቀምሰው አይችልም። ማንም ማለት ነው። በመጽሐፍ ቅዱስ ላይ የኔን ሞት ልትቀምሱት አትችሉም ነው ቃል በቃል ራሱ ለሐዋርያት የተናገረው ለቅዱስ ጴጥሮስ፣ ማንም ማለት ነው። ግን ያው የእሱ ከእርሱ ጋር ሞተን መነሳት ደግሞ እኛ በጥምቀት ነው ይሄ የተከናወነልን። በጥምቀት በኩል ከእርሱ ጋር መሞት መነሳት ተከናውኖልናል። በዛ ተካፋይ እንሆናለን።
Okay፣ አንድም እንግዲህ አሁን ይሄኛውንም አሁንም እንትን ማምጣት አልችልም፣ በጣም ብዙ screenshot ስላለ፣ ግን ጊዜ ከሰጣችሁኝ ይሄን ማምጣት እችላለሁ። I think ከቤተክርስቲያን አባቶች አንዱ ነው። ምንድን ነው ያለው? እመቤታችን በአዳም ውስጥ የምታበራ ነበረች አይነት ትምህርት ሲሰጥ ይሄኛው እስከምን አንጻር ነው? Like የምታውቁት ከሆነ ይሄንን የማታውቁት part ኡ ነው።
I think የማን የአባ ጊዮርጊስ ዘጋስጫ ምናምን ነው።
Think የቅዱስ ያሬድ ይሆን የአባ ጊዮርጊስ ዘጋስጫ አይሮን ነው፣ ግን like አንድ ወንድማችን ሲጠቅስ ስለሰማሁት በጣም ብዙ screenshot ስላለ።
ይሄ መጽሐፈ ምሳሌ እንደ ኮከብ የምታበራ የሚለውን I think I don't know ማን እንደሆነ አላውቅም፣ ግን
ድጓ ላይ ነው መሰለኝ ዮሐዴ።
አዎ፣ አንድምታው መጽሐፈ ምሳሌ ላይ እንደዚህ አይነት እሱ አሁን ከምን አንጻር of course እመቤታችን ንጽሕት ነች፣ ቅድስና ማንም by the way የሚክድ ክርስቲያን የለም። ክርስቲያን ማለት ጥንታውያን በሚባሉ አብያተ ክርስቲያናት ሆኖ የእመቤታችን ንጽሕና፣ የእመቤታችን ቅድስና፣ ዘለዓለማዊ ድንግልና ይህን ፈጽሞ የሚክድ ሰው የለም። ንጽህናዋን ለመግለጽ actually ከመላእክት ሁሉ ትበልጣለች በንጽህና በቅድስና እንዲህ ያሉ አገላለጾች ምናምን ይጠቀማሉ እመቤታችን እና እድፈት ጉድፈት ለዛውም ጸጋ በጎደለበት ዘመን እንዲህ ያለ ቅድስናና ንጽህና የነበራትና ከመሆኑ አንጻር እንደዚህ አይነት ነገሮች ሊናገሩ ይችላሉ። ዞሮ ዞሮ ግን ከ nature አንጻር ወይም ደግሞ የያዘችው ባህሪ ግን ያው አዳም ከወደቀ በኋላ ያለውን ባህሪ ነው። እሱ ነው ዋናው እንትኑ። አሁን ብዙ misunderstanding ኦች ወይም ደግሞ በጣም አንዳንዴ ፕሮቴስታንቶቹን ያስቆኛል እውነት ለመናገር። ይቅርታ ኤርሚ ትቀጥላለህ። እችን ነገር መናገር ስላለብኝ በመካከል by the way በጣም ትልቅ ልዩነት ምናምን እንዳለ የሚመስላቸው ወይም ደግሞ ምንም ስለማያውቁ ማለት ነው። ሁለቱም ብቻ እርስ በርስ ስለተወያዩ ማለት ነው በጣም ትልቅ ልዩነት ያለ ምናምን የሚመስላቸው ማለት ነው። By the way በነገራችን ላይ ምንም አይነት ልዩነት የለም። ባለፈው አይታችኋል ውይይት ላይ በቃ ስምምነቱ ወይም ደግሞ የቃላት ጉዳይ ምናምን ሊሆን ይችላል እንጂ እመቤታችን መሞቷን የሚክድ አለ? የለም። መነሳቷስ የሚክድ አለ? የለም። እመቤታችን ኃጢአት ሰርታለች የሚል አለ? ላቲ ስብሐትና የለም። ቅድስናን የሚከራከር አለ? የለም። ዘላለማዊ ድንግልና የሚክድ አለ? የለም። ሰው ምንድን ነው ያንን የአዳም ባህሪ ነው የያዘችው ወይስ ደግሞ ከመውደቁ በፊት ያለው ወይስ እንደዚህ minor የሆኑ ነገሮች ናቸው እንደ ትልቅ ነገር የሚወስዱት አንዳንድ ፕሮቴስታንት ስላየሁኝ ነው። እና ይሄ ነው።
Okay፣ ወደ next ጥያቄ እንትን ልበል። So የሉቃስ ወንጌል ምዕራፍ 1 ላይ እንግዲህ ዓለም ሁሉ እንግዲህ በአዳም አንድ ካጣናቸው ነገሮች መካከል ትልቁም ከእግዚአብሔር ያራቀንም ያው ጸጋችን ተገፏል ነው አይደለም? ሁሉ እንግዲህ ጸጋችን
ካጣናቸው
ጸጋ መገፈፍ ከሆነ ቅዱስ ገብርኤል ደግሞ እመቤታችን ጋር ሲመጣ ጸጋ የሞላሽ ብሏት ነበረ። ሰው ይህንን አባቶች ጸጋ የሞላሽ ያ በአዳም ግን እንደዛ ጸጋ የሚለውን ወይም ጸጋ ማንም አይመስለኝም ለማንም ወይም ተብሎ ማለት ነው። Grace ከሰዎች መካከል ጸጋ በእግዚአብሔር ፊት ሞገስ ያገኙ ሰዎች ነበሩ። ለምሳሌ እንደ ኖህ ግን ሞላው ሰው አልነበረም። ሰው በአባቶች
ይደረጋል። ራሴን ሁላ ከእነርሱ ለይቼ አይቼ አላውቅም ስናድግ እና።
በጣር እነዚህ አይነት ነገሮች እመቤታችን ላይ of course experience አድርጋቸዋለች ወይም ደግሞ እነዚህ አይነት ነገሮች ገጥመዋታል የሚል የለም። Actually አሁን ምንድን ነው እያለን ያለ ነው? ይሄ የወደቀውን ስጋ ወይም ደግሞ አዳም ከወደቀ በኋላ ያለውን የያዘችው ሲባል አዳም ከመውደቁ በፊት experience የማያረጋቸው ነገሮችን ድንግል ማርያም ግን experience ያደረገቻቸው አሉ። ለምሳሌ አሁን ይሄ መሞትን ማለት ነው። አሁን በገነት ያለው አዳም ሞትን experience ለማድረግ ወይም ደግሞ capable ነው፣ ለመሞት capable ነው። በእጁ ላይ ያለው promise of immortality አለው። ያለመሞት ቃል ኪዳን ወይም ጸጋ ሰጥቶታል እግዚአብሔር። ያንን ጸጋ ግን ሊያጣው ይችላል። ሊያጣው ያንም ዕፀ so ቅድስት ድንግል ማርያም ገነት ላይ ከሆነ ድንግል ማለት ልትሞት ከወደቀ በኋላ ያለው የአዳምን ስጋ ስለያዘች ግን መሞት የግድ ያስፈልገዋል። ከዛ ከሞተ በኋላ ደግሞ የማይሞተውና የማይፈርሰውን ክርስቶስን ሊለብስ ይገባል። Okay፣ ለዛ ነው ክርስቶስም ሞትን ሞቶ ያንን የሞተውን በአዳም ላይ የተፈረደውን ፍርድ ተሸክሞ ያስወገደው ማለት ነው። ድንግል ማርያም ያንን ሞት ሞትና የማይፈርሰውን የማይበሰብሰውን ክርስቶስን ልትለብስ ያስፈልጋታል። ለዛ ነው ኃጢአት አልሰራችም፣ ተነስታለች። Okay፣ ነገር ግን የአዳምን ስጋ ትሞታለች። በነገራችን ላይ ለመነ የህይወት ህብስት ተሸክማ ወደ ግብፅ ከመራብ አይደል ህብስት የሆነውን የህይወት ህብስት ክርስቶስን ተሸክማ ማለት ነው። እነዚህ ነገሮች የምን ውጤቶች ናቸው? ከፍርድ ወይም ደግሞ ያንን ስጋ ስለያዘች ነው። የአዳም የአብርሃም ዘር ነች። በቃ ሌላ ዘር የለም። በቃ የሰው ዘርና የመላእክት ካለ ምናልባት ማለት ነው። እና እሷ ደግሞ የማን ዘር ነች? የአብርሃም የዳዊት ዘር ነች ማለት ነው። የአዳም ዘር ነች። ሰው ከዚህ አንጻር የሚታይ ነው። እሱን ነው እያለን ያለ ነው። ጸጋ ጎሎባታል ወይም ደግሞ ጸጋ የላትም የሚል ሳይሆን የያዘችው ስጋ ግን የማን ስጋ ነው? የአዳም ስጋ ነው።
የአዳም ስጋ ጸጋ የጎደለው አልነበረም?
Of course አዎ፣ ጸጋ የጎደለው ነው። ጸጋ የራቀው የተለየው ነው። ትክክል።
ስለዚህ የአዳምን ስጋ ይዛለች ስንል ጸጋ ጎደላት ማለት አንችልም። ታዲያ እንደዛ ከሆነ በዚህ motive ከተነሳ
አይደል? ክርስቶስ ራሱ የያዘው የአዳምን ስጋ ነው እያለን እኮ እሱ ክርስቶስ ቅድም ምናልባት መጀመሪያ ላይ አልነበርክም ይሆናል መሰለኝ። ሴቨረስ ምን ብሎ ለጁሊያን ይመልስለታል? ክርስቶስ ራሱ የያዘው ያንን የአዳምን ከወደቀ በኋላ ያለውን የአዳምን ስጋ ነው። ያንን ሲዋሃደው አዳነው ብሎ አትናቴዎስ እንደተናገረው ይናገርና ነገር ግን እነዚህ blameless ወይም ደግሞ sinless የሆኑ passion ኦችን ወይም ደግሞ experience ኦችን ግን ፈጽሞ አላጠፋቸውም ይላል ሴቨረስ። ያንን ገንዘብ አድርጎ እያንዳንዱ የአዳምን ውድቀት ሲፈውስ ጌታ እነዚህ blameless ወይም ደግሞ ኃጢአት ያልሆኑ ነገሮችን ሳያድናቸው ትቷቸዋል። ለምሳሌ መራብን፣ መጠማትን፣ መድከምን፣ መሞትን እነዚህ ነገሮች አልፈወሳቸውም። የማን ውጤት ናቸው? ከውድቀት በኋላ ያለው የአዳም experience ኦች ናቸው፣ ወይም ደግሞ experience ያደረጋቸው ጠባያት ናቸው። እነዚህን ግን አላስወገዳቸውም ክርስቶስ። እሱ ራሱ ገንዘብ አደረጋቸው እና ደግሞ ለእኛ ለሚመጣው ህይወት በሚመጣው ህይወት ድል እንድንነሳቸው ወይም ደግሞ ድል እንድናደርጋቸው እያንዳንዱ እየተፈተነ ወይም ደግሞ experience እያደረገ ጌታ ራሱ ፈውሷቸዋል ወይም ደግሞ አጥፍቷቸዋል ብለን ነው የምናምነው ማለት ነው። So እመቤታችንም ያንን ስጋ ይዛለች ማለት ጸጋ ጎሏታል ማለት አይደለም። በጭራሽ ምንም የሚገናኝ እኮ አይደለም። ያ የጎሰቆለ ወይም ደግሞ ያ ከፍርድ በኋላ የተፈረደበት ስጋ ነው የያዘችው ማለት መዋቲ ነው፣ የሚደክም ነው። እነዚህ ባህሪያት አሉት ማለት ነው። መሞት፣ መራብ፣ መጠማት፣ መውጣት፣ ይሄ መጠማት፣ እነዚህ አይነት ባህሪያቶች ወይም ደግሞ እነዚህ አይነት ጠባያቶች ያሉት ስጋን የያዘችው ማለት ነው።
ያ ከፍርድ በኋላ ያለው ስጋ እሱ ነው። ከዛ በፊት experience አላረጋቸውም ነበሩ። እነሱ experience አላረጋቸውም ነበር። ከምን በኋላ ነው experience ያደረጋቸው? ከውድቀቱ በኋላ። ከውድቀቱ በኋላ ነው እነዚህ ነገሮች የተገለጡት በአዳም ላይ ማለት ነው። ከዛ አንጻር ነው።
እሺ ወንድማችን፣ maybe ጥያቄ ነው ከዚህ በኋላ የሚኖረኝ፣ maybe ሁለት አረዘምኩት፣ ጥያቄ ለጥያቄ ደረብኩ። እሺ መኩዬ አውራ ወንድማችን ዲያቆን።
እዚህ ላይ ሀሳብ ልስጥ።
እሺ።
አለው።
አለ አለ ዲያቆን።
አዎ፣ ቃሎት ያሰማልን። ዮሐዴ በደንብ ተብራርቷል። እመቤታችን ቅድስት ድንግል ማርያም በተደጋጋሚ ቅድም ስለተነገረ እርሷ ከኃጢአት ሁሉ ማለት ከማኅፀን ጀምራ ከኃጢአት ሁሉ የተጠበቀች ናት። የያዝነው ማለት የተያዘው ስጋ ወደ ምን የሚያዘነብል ነው? ወደ ኃጢአት የሚያዘነብል ነበር። ግን እመቤታችን ቅድስት በግሪኩ ካሪቶኮ ኮመኒ እንደዚህ አይነት ነገር ነው። ወደ ኃጢአት የሚያዘነብል ነበረ የሰው ልጅ በሙሉ ማለት ነው። ኃጢአትን በግዱ ይሰራል ማንም ሰው። በብሉይ ኪዳን ወደ ኃጢአት ያዘነበለ ጻድቃን የተባሉት ሁሉ ወደ ኃጢአት፣ ጽድቃችን እንደ መርገም ጨርቅ ሆነ ያሉት ሁሉ ማለት ነው። ኃጢአት ሳይሰሩ እንትን አይሉ። በትንሹ ራሱም ቢሆን በሀሳብ ማንም ሰው በሀሳብ በመናገርና በማድረግ ከኃጢአት ንጹሕ የሆነ በብሉይ ኪዳን ውስጥ አታገኝም። ግን እመቤታችን ቅድስት ድንግል ማርያም ይህንን ስጋ ይዛ ግን መንፈስ ቅዱስ ከዚህ ሁሉ በሀሳብ በገቢር በነቢብ ሁሉ ጠበቃት። ምንም ኃጢአት አልሰራችም። ለዛ ነው ንጽህናዋ ከሰውም አልፈን በነገራችን ላይ ከሔዋንም በላይ ከፍ አድርገን ከማን ጋር ነው የምናነጻጽራት? ከቅዱሳን መላእክት ጋራ ንጽህና ደረጃ ማለት ነው። በስ አሁን በዘር ምናምን አይደለም እያነጻጸርን ያለን፣ በንጽህና ደረጃ ከቅዱሳን መላእክት ጋራም እያነጻጸርናት ነው። በምን? በቅድስና። Okay። ከዛስ ከቅዱሳን መላእክትም እጅግ ይልቅ ምን ትላለች? ትበልጣለች። የአምላክ እናት እመቤታችን ቅድስት ድንግል ማርያም። ስለዚህ ንጽሕት ናት፣ ጠብቋታል ማለት ነው። ምንም ኃጢአት ወደ ኃጢአት እንዳታዘነብል ሁሉም ይህ ጸጋ ተሰጥቷታል። ምንም ኃጢአት አልሰራችም። ከዚህ አንጻር እግዚአብሔር ይስጥልን።
Well, point ኤን አንድ ይሄኛው point እኔ በራሱ ረሳሁት። ጸጋ የተሞላች ሲላት ገብርኤል ምን ማለቱ ነው? ቅዱስ ገብርኤል መልአኩ።
ስጦታ የተሰጠሽ ማለት ነው። በእግዚአብሔር ፊት ጸጋን አግኝተሻል ወይ ደግሞ ምልዕተ ጸጋ ይሰማል ድምፄ ኤርሚዬ?
ይሰማል ወንድማችን።
I think ጥያቄህን እንዳገኘሁት ከሆነ ድንገት እንትን ካላልኩት ያው ዮሐዴም ቆንጆ አድርጎ እንትን ብሎታል። Actually የምጨምረው ነገር ሳይሆን ጸጋን የተመላሽ አዎ ምልዕተ ጸጋ ናት። ጸጋ ማለት ስጦታ ማለት ነው እና ከእግዚአብሔር የሆነ ነው። ይሄ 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 ተብሎ በእርግጥ አልተጻፈም። ይሄ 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 ጸጋ ተብሎ እኔ እስካየሁት አልተጻፈም። ግን ጸጋን ተመልታለች። አዎ ማንም እንደዛ በብሉይ ኪዳን አልተባለም። አዎ ይሄ ትክክል። ግን ያ ማለት እንደው አሁን universe ን ከምንረዳው በላይ ሰፊ ነው አደለ? ሁሉም ነገር እች የምናያት ዓለም ብቻ ሳይሆን እንደው ሁሉንም ጸጋን የሰጣት ወይ እንደው የእግዚአብሔር ጋር ያለው ሁሉንም ነው ጠቅላላ ነው የሰጣት ማለትም ደግሞ አንችልም። ለምሳሌ እንደዛ ማንችልበት የመጀመሪያው ነገር ምንድን ነው? አንደኛው ይኸው ዘላለም የመኖር ጸጋ የላትም። ለምሳሌ ጸጋ ማለት by default አንድ ነገር ብቻ አይደለም። ስጦታ፣ ብዙ አይነት ስጦታዎች አሉ። የትንቢት ጸጋ አለ። እንደውም ቤተክርስቲያናችን በአንዳንድ አንድምታዎች የመጽሐፍ እናታችን ቅድስት ድንግል ማርያም በመጽሐፍ በማንበብ ሕይወት ውስጥ እንዳደገች እና ለምን ከጸለየችው ጸሎት አንጻር እነዚህን ሁሉ ከጸጋዎቿ እያደረጉ እንትን ትላለች ቤተክርስቲያናችን በአንድምታ በብዙ ታስቀምጣለች ማለት ነው። ግን ይሄ ዘላለም የመኖር ጸጋ promise ግን የላትም። ወይም ደግሞ ዘላለም የመኖር ስጦታው በክርስቶስ ነው የተገኘው። እሱንም በክርስቶስ አምነን ወይ ደግሞ በክርስቶስ ሞትና ትንሣኤ ነው የሆነው ዘላለም የመኖሩ ስጦታ ማለት ነው። ግን አንጻራዊ ግን በብሉይ ኪዳን ከተነገረውም የበለጠ ከሁሉ በላይ ጸጋን ተሞልታለች። ግን ይሄ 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 ጸጋ ነው ብሎ define ያደረገን ያላየውም። ግን ይልቁንስ በእነ ቅዱስ ዮሐንስ አፈወርቅም ይሄንን ክፍል በፈቱት ቅድስናዋን ምን ያህል በክብር እንደምትበልጥ ለማሳየት ነው። በዓርብ ውዳሴ ማርያማችን ተፈሥሒ ምልዕተ ጸጋ የሚለውን አንድምታውን ደግሞ ስናይ ምልዕተ ክብር ብሎ በአንድምታ የተፈታ ነው የሚሆነው ማለት ነው። ይሄን ይመስላል ካገኘው ጥያቄ።
Alright፣ እንትን ብሎኛል ትንሽ። ያው ጸጋ ሲባል አዳም የተገፈፈበትን ጸጋ አይደለም። የመጀመሪያ ሙሉ በሙሉ አገኘች። I mean ለምሳሌ አዳም
ለምሳሌ አንደኛው ፊት ለፊት የምናውቀው አንደኛው ጸጋ፣ አዳም የሌለው ጸጋ ወይም ደግሞ የሰው ልጅ የሌለው ጸጋ፣ አንደኛው ስጦታ አምላክን ለመውለድ መመረጧም ይሄ ስጦታ ነው አይደለ ኤርሚዬ?
እውነት።
እንደዚህ አይነት ብዙ ስጦታዎች ተሰጥተዋታል፣ ማንም የሌለውን ማለት ነው። ግን አሁን እያንዳንዱን list out የምናደርግ አይደለንም። እግዚአብሔር በወደደ አደረገ፣ እግዚአብሔር በወደደ ተናገረ ማለት ነው። ግን አዳም የተገፈፈው የመጀመሪያው ጸጋው ስጦታው ምን ነበረ? Immortal ሆኖ የመኖር ተስፋ ነበር። እሱም ቅዱስ ሳዊሮስ Saint Severus of Antioch divine gift የሚለው ወይ ደግሞ መለኮታዊ ስጦታ የሚለው እሱ ጸጋ አሁን የላትም። እሱ ጸጋ restore ሊደረግ የሚችለው ህይወት በሆነ በክርስቶስ ብቻ ነው። ሀሳቤ ገባህ አይደለ? ያ ማለት by the way ዘላለም የመኖር ጸጋ የላትም ማለት መዋቲ ናት ማለት ነው። ትሞታለች ማለት ነው። ይሄ ጸጋ ግን አለን ስንል ግን ምንድን ነው? አንሞትም እያልን ነው ማለት ነው። አሁን ይሄ ጸጋ ተሰጥቶናል። ምን አሁን የተሰጠን ጸጋ ምንድን ነው? ከእርሱ ጋር ህይወትን የሰጠን። አሁን የሚያድነው ጸጋ፣ ሰውን ሁሉ የሚያድን ጸጋ ተገልጧል ይላል አይደል? ስለዚህ ይሄ ስጦታ ዘላለም እንድንኖር በክርስቶስ ዘላለም እንድንኖር የሆነልን ጸጋ ነው። እሱም በማን ነው? በክርስቶስ የሚመጣ ነው። እሱም ደም ሳይፈስ ስርየት የለም። ደሙን ማፍሰስ ነበረበት። ሞትን ድል መንሳት ነበረበት። ትንሣኤን በኩር መሆን ነበረበት። የትንሣኤያችን በኩር መሆን ነበር። መቃብር ውስጥ ገብቶ መቃብር ውስጥ የነበረው መበስበስ መጥፋት ነበረበት። ስለዚህ እናታችን ቅድስት ድንግል ማርያም ማንም የሌለውን ጸጋ ተመልታለች። አዎ፣ ግን አዳም የመጀመሪያ ያጣው አንድ ጸጋ አለ። አሁን ለምሳሌ ሁሉ ገዢ እኮ አድርጎ ፈጥሮታል አይደለ? ለምሳሌ አንደኛው ጸጋ ለምሳሌ ሁሉን ገዢ አድርጎ መፍጠሩ ነው አይደለ? ይሄ ራሱ divine gift ነው። ግን የመጀመሪያው የተነሳንበት ምንድን ነው? ለአዳም የተሰጠው ያ divine gift ወይ ደግሞ መለኮታዊ ስጦታ የምንለው ምንድን ነው? በእግዚአብሔር መልክ ሆኖ ዘላለማዊ ሆኖ መኖር ነው። ዘላለም መኖር። ስለዚህ አንድ ሰው የሚሞት ከሆነ ዘላለም አይኖርም ማለት ነው። ዘላለም መኖርን አጥቶታል፣ ያንን ስጦታ አጥቶታል ማለት ነው። ጸጋ ስንል ስጦታ ስለሆነ ማለት ነው።
ወይ ቃሎት ያሰማለን።
ይቅርታና ኤርሚ፣
ወይ።
ለምሳሌ ከሚነሱ ሀሳቦች አንጻር እንግዲህ አሁን ከተረዳሁት ቅድስት ድንግል ማርያም ጸጋን የተሞላች ነች። ስለዚህ አዳም ከበደል በፊት እንደነበረው ጸጋን የተሞላ ጸጋ ያለው ሆኖ ከዛን እሷ እንግዲህ ልክ ሲበድል የሚያጣው ጸጋን ስለሆነ ልክ እሷ የተሞላች ስትሆን okay ከበደል በፊት የነበረውን ስጋ ይዛለች ለማለት ነው የሚል አይነት እንትን የምንወስድ ከሆነ ልክ አይሆንም። ምክንያቱም እሺ ይሄ እንደዛ ከወሰድን አዳም ከበደል በፊት ሞት የተፈረደበት አልነበረም። ሞት የሚስማማው እንጂ ሞት የተፈረደበት አልነበረም። አይሞትም ነበር ማለት ነው ሳይበድል ቢቆይ። ስለዚህ ቅድስት ድንግል ማርያም ከዛ በፊት የነበረውን ስጋ ይዛለች ከተባለ መሞት አልነበረባትም ማለት ነው። ከሞተች ደግሞ ሞት የሚስማማውን ስጋ ተቀብላለች ማለት ነው። ይሄ ማለት ግን ጸጋ የላትም፣ ጸጋ አልተሰጣትም ማለት አይደለም። ጸጋ ስጦታ ነው። ይህን ስጦታ እግዚአብሔር ሰጥቷታል፣ ጠብቋታልም ብለን እኮ እናምናለን አይደል? ኃጢአት እንዳትሰራ ይህንን ስጋ ይዛ እንኳን ኃጢአት አልሰራችም። ንጽሕት ነች፣ ቅድስት ነች። ስለዚህ የሚያስገርመው አንዱም እሱ ነው። ለማንኛውም ግን ንጽጽሩ ጸጋን በመያዝ አዳም ከበደል በፊት የነበረውን ስጋ ይዛለች የሚል ከሆነ አዳም ከበደል በፊት ሞት የተፈረደበት አልነበረምና ቅድስት ድንግል ማርያም ሞትን መቅመሷ ወይም መሞቷ ያንን ስጋ ከፍርድ በኋላ ሙት የተባለውን ስጋ መቀበሏን ወይም መያዟን ግልጽ ማሳያ ነው። ግልጽ ማሳያ ነው። እያንዳንዱ ክፍል እንደየአውዱ ሊፈታ ይገባል። ቅዳሴያችንም እኮ ለራሱ ድህነትን ይሻ የነበረን ስጋ ከባህሪ ልጁ ጋር አዋህደው የሚያድንም አደረገው ይላል አይደል? ድህነት የሚሰጥም አደረገው። ለራሱ ግን ምን ነበር መጀመሪያ? ድህነት ይሻ የነበረን ስጋ ነው ከባህሪ ልጁ ጋር ሲያዋህደው ያ ስጋ ምን ሆነ? ድህነትን የሚያድል ድህነትን የሚሰጥ ሆነ ተብሎ የተነገረለት እና ይሄን ስጋ የያዘው ከቅድስት ድንግል ማርያም ነው። ሞት የተፈረደበትን ስጋ ስለያዘች ቅድስት ድንግል ማርያም ሞታለች። አጭሩ ነገር ይሄ ነው እና ምናልባት ሀሳቡን ለያይቶ መረዳት ያስፈልጋል ብዬ የማስበው ሞት የተፈረደበትን ወይንም ደግሞ እንግዲህ ሞታለችና አዳም ከበደል በኋላ የያዘውን ስጋ ይዛለች ማለት ግን ኃጢአተኛ ነች፣ ንጽሕት አይደለችም ማለት አይደለም። አድማጮቻችን ይሄን እንድትይዙ ያስፈልጋል። ስጋዋን ነው address እየተደረገ ያለው። የያዘችው ስጋ ክርስቶስም ከእሷ የነሳው ስጋ ይህ ነው እንጂ ንጽህናዋ ላይ ጥያቄ የለም። በጣም ንጽሕት ነች፣ ቅድስት ነች። መልአኩ መልአኩ በሚገርም ትህትና ንጽህናዋን ተናግሯል። ከሴቶች ሁሉ የተለየች መሆኗን ተናግሯል። Specific ግን የሚጠቀሱ ነገሮችን በየአውዳቸው እንድናይ፣ አንድ የጨፍልቀን ካየናቸው ስህተት እንዳይሆኑ። ለምሳሌ በብሉይ ኪዳን የነበሩ ሰዎች አዳማዊ ስጋን ይዘዋል። አዎ፣ ማርያም እንደነሱ ነች ማለት ግን አይደለም። እንደነሱ ነች ማለት አይደለም። ያንን ስጋ በመያዝ ልክ እንደነሱ ኃጢአት እየሰሩ በኃጢአት ውስጥ ተዳድፈው እንደኖሩት አድርገን እንድናስብ ስለማያስፈልግ ማለት ነው። ለቅድስት ድንግል ማርያም ስጋ ይዛለችና ከበደል በኋላ የነበረውን ስጋ ሞተች። ይሄ ብቻ ነው የሚጠቀሰው። ከዛን ግን ስለ ንጽህናዋ፣ ስለ ቅድስናዋ፣ ያንን ስጋ ይዛ ደግሞ እንዴት ፍጽምት ሆና እንደኖረች፣ እግዚአብሔርም እንዴት አድርጎ እንዳከበራት፣ እንዴት አድርጎ ጸጋ እንደሰጣት በመልአኩ ብስራት የተነገረን ነገር ስላለ እሱን እንይዛለን። ጠብቋታል፣ አንጽቷታል። መንፈስ ቅዱስ ከማህፀኗ ጀምሮ ኃጢአት እንዳትሰራ ጠብቋታል። መንፈስ ቅዱስ በመጣ ጊዜ ደግሞ ያንን ሰማያዊ መለኮት የሚያቃጥለውን መለኮት ትችለው ዘንድ አስችሏታል። ነገር ግን የአዳምን ስጋ አልያዘች የምንል ከሆነ፣ ከበደል በኋላ ያለውን ማለት ነው፣ ምንል ከሆነ ሞቷ ጥያቄ ይሆናል። ታዲያ ለምን ትሞታለች? ምክንያቱም አዳም ከበደል በፊት በሞት ወደ አዲስ ሕይወት ይሻገራል አይደለም የተባለው። በቤተክርስቲያናችን ትምህርት ዕፀ ሕይወትን በልቶ እንጂ ሞቶ ወደ አዲስ ሕይወት ይሻገራል የሚል የለም። እኔ አልሰማሁም እስከዛሬ፣ ካለን እታረማለሁ። ዕፀ ሕይወትን በልቶ ነው የሚሻገረው ወደ ዘላለም ሕይወት፣ ሞቶ አይደለም፣ ከበደል በፊት ማለት ነው። ድንግል ማርያምም ሞታ እንግዲህ ሞትን መቅመሷ ያንን ስጋ ለመያዟ ግልጽ ማስረጃም ጭምር ስለሚሆን ማለት ነውና ምናልባት ሀሳቤ እንትን ከሆነ ቀጥሉ፣ ግልጽ ከሆነ ማለት ነው።
Yeah፣ እኔም እዚህ ጋር እንትን ስላለኝ ነበር የጠየኩት። Actually even እንደዛ ጸጋ የተሞላች ሲባል ሙሉ በሙሉ ከሆነ እኮ ምድር ላይ ለምሳሌ አዳምና ሔዋን ክፉና ደጉን አይለዩም ነበር እና ክፉና ደጉን እንዲለይ የሚያደርጋቸውን ፍሬ ከበሉ በኋላ ነው ክፉና ደጉን መለየት የቻሉት። እና እሱ ላይ ጥያቄም አሁን እንደዚህ ቤተሰብ ይወራ ጥያቄ ስለፈጥሮብኝ ነበረ እና ከዛ አንጻር ክፉና ደጉንም አትለይም ማለት ነው ወይ ጸጋ ሞላት ማለት? እንደዚህ አይነት ጥያቄ ይፈጥራል። ወይስ እንደዛ የሚሉትን ሰዎች ጠይቃለሁ። የቀደሙ እንትን ግን text ተደረገልኝና On the Mother of God, Jacob the Sruug, page 93 ላይ ነው ያለው። Maybe check አድርጎ የሚነግረኝ ካለ እሱ መጽሐፍ ያለው ሰው፣ የቀደሙ የክርስቶስን ጽዋ ልጠጣ ሞተች የሚለው ሀሳብ ማለት ነው።
Okay፣ ገጽ ስንት? 93?
93።
Okay እሺ። By the way እሺ፣ እንደውም የያዕቆብ ዘስሩግ ከተነሳ እኔ ልክፈተውና የሆነ ነገር ላሳይ። በቃ ከተነሳ እሱ ከሆነ
Page ያለውም አንድ ላይ እሺ።
Okay፣ 45 ላይ መጀመሪያ ወይ ማክ እያወራ ነው።
የ page
Okay እሺ፣ እንዲህ ይላል፦ "From a virgin who would expect birth without marital union tell your tale which is baffling and concealed from the intellect" ይላል። እንዲህ አይነት ሀሳብ ከየት አመጣኸው ብላ ከቅዱስ ገብርኤል ጋር የምትነጋገረው ንግግርን ነው የሚያመጣው። እና "How will what you say come to pass as you say it? Either explain it to me or it will not be easy for me to consent" ይላል። ማለት ሰው እንዴት አንዲት ሴት ወንድ ሳታውቅ እንዴት ልጅ ልትወልድ ትችላለች የሚለው አስረዳኝ፣ አለበለዚያ ግን ይሄ ለመቀበል የሚጨንቅ የሚከብድ ነው sorry አለች ይልና እሺ፣ አንዴ ያው እንትን ስለሚል እሺ፣ ከዛ በኋላ እንዲህ ይላል፦ "The watcher said the Holy Spirit will come to you" ይላል። መንፈስ ቅዱስ በአንቺ ላይ ይመጣል። Descending he dwells and sanctifies you in your virginity አለ።
በድንግልና በንጽህና ንጽሕትና ድንግል እንድትሆኚ ይቀድስሻል ይልና "He loosens from you the curse of Eve and bless you" ይላል። ከዛ በሔዋን ላይ የመጡባትን ልማዳትም ከአንቺ ከዛ በኋላ ምን ይልሻል? ያስወግዳል፣ ከአንቺ ያስወግዳል ነው የሚለው። He loosens from you the curse of Eve and bless you። እሱን ከአንቺ ያስወግዳል። ከዛ በኋላ ደግሞ ይቀድስሻል። ከዛ ምን ይላል? The power of the hidden Father come and in you will be clothed with a body አለ። ከዛ በኋላ ደግሞ የልዑል ኃይል ደግሞ ይጋርድሻል ይላል። You are going to beget a baby whose kingdom will have no end ይላል። ስለዚህ ከአንቺ የሚወለደው መንግስቱ የማያልቅ የማይጠፋ ነውና ብሎ ይናገራል። ይሄ ልክ ቅድም በብስራት ጊዜ ብለው እንደሚናገሩት ማለት እንደዚህ ያለ ከአንቺ ያስወግድልሻል መንፈስ ቅዱስ ሲመጣ፣ ከዛ በኋላ ለወልድ ማደሪያ እንድትሆኝ ደግሞ ያነጻሻል። እንደዚህ አይነት ሀሳቦች ይናገራል። ያዕቆብ ዘስሩግ On the Mother of God ማለት ነው። ይህን ሀሳብ ይናገራል። እንቀጥልና 90 ስንት ነው ያልከኝ? ኤርሚሻ 93።
93 ላይ ከላይ the death and burial of the Mother of God የሚል አለ።
Okay እሺ፣ እናንብበውና
Maybe ማውጣት ማሳየት እችላለሁ እኔ ጋር ስላለ።
ከቻልክ እሺ፣ ይቻላል። የኔ እንትን እያልኩኝ ስለሆነ ትልቁ ላይ ሆነ ማሳየት ይችላል። እስክከፍተው ጊዜያችን ለመጠቀም ትችላል።
Okay፣ የሚታይ ከሆነ maybe አላውቅም። እንደዚህ ላቅርበው። Unto the mother of Jesus Christ, Son of God, death came that might taste his cup ይላል። ይሰማል?
Okay, the death and burial of Mother of God. Unto the mother of this Jesus Christ, Son of God, death came that she might taste his cup. The Lord commanded the exalted hosts above in the flaming legions, the seraphim of light, seers of watchers descended in their raiment. With a loud voice they sang their psalms. All the righteous of every generation come and gather together. Behold also the righteous and the patriarchs from of old. Okay, እሺ። ስለዚህ ይሄ ምንድነው የሚለው? ልጇ የቀመሰውን ያንን
የልጇን ጽዋ ለመቅመስ ነው የሞተችው የሚል አይነት ትርጉም አለው አይደል? ይሄኛው ሀሳብ ከላይ ያለው።
አዎ፣ ልጇ የሞተውን ሞት ልትሞት ማለት የእሱ ሞቱን ወይም ደግሞ ትንሣኤውን እንድታገኝ ማለት ነው። እሱ የሰጠውን ትንሣኤ እንድታገኝ of course መሞት ነበረባት። የሞተችው እንደዛ ነው። እኛም እኮ እያልን ያለ ነው ያ ዘለዓለማዊ የሚሆን ስጋ ሳይሆን ሞት የተፈረደበት ስጋ ስለሆነ በመበስበስ ተዘርቶ በመሞት ማለት ነው። ከዛ በማይፈርስና በማይበሰብስ ስጋ ወይም ደግሞ በክርስቶስ ስጋ ማለት ነው። በክርስቶስ የትንሣኤ ሰውነት ሊታደስ ሊነሳ ይገባዋል፣ ያስፈልገዋል ማለት ነው። So የልጇ ሞት ያስፈልጋል የምንለው እኮ ለዛ እኮ ነው። ሞቱ ለእመቤታችንም ለሁላችንም ለፍጥረት ሁሉ ያስፈልገዋል፣ ለአዳማዊ ማለት ምን እንዲሆን ይሄ መሞት የሚሞተው የሚደክመው እነዚህ ባህሪያት ያሉት ሁሉ ጠፍተውለት እንዲጠፉለት ክርስቶስ ያንን ሁሉ ሊሽረው ሊያጠፋው ሊገለው የግድ ያስፈልጋል። እዚህ ድንግል ማርያም of course ኃጢአት የለባትም። ያንን ስጋ ግን ዘለዓለማዊ የሆነውን ስጋ ግን ምን ማለት አለባት? ማግኘት አለባት። ከዛ አንጻር ነው የሚናገረው እና እኔ ምን እንዳገናኘው ራሱ አላውቅም።
Okay። ስለዚህ የሰው ልጅ የሚሞተው ለምንድን ነው?
ምናልባት
አጠቃለህ ሰብሰብ አድርገህ ንገረኝ እስኪ። ለምንድን ነው የምንሞተው አሁን በስጋ?
ልክ ሐዋርያ ቅዱስ ጳውሎስ ቅድም አንደኛ ቆሮንቶስ ምዕራፍ 15 ስንለው አልነበር? ይሄ ስጋዊ ደማዊ የሆነ ስጋችን የእግዚአብሔር መንግስት አይወርስም ማለት ስጋዊ ደማዊ ማለት ምን ማለት ነው? የሚፈርሰው የሚሞተው የሚደክመው፣ የሚራበው፣ የሚጠማው ይሄ ስጋችን የእግዚአብሔር መንግስት አይገባም። ስለዚህ ምን መሆን አለበት? የማይፈርስ፣ የማይበሰብስ፣ የማይደክም፣ የማይወጣ፣ የማይወርድ ሊሆን ያስፈልገዋል የስጋችን ማለት ነው። ያ ደግሞ መቼ ነው የሚሆነው? ሞት ሆይ መውጊያ ወዴት አለ? By the way የሚሻር ጠላት አለን። በኋላ መቼ ነው የሚሻረው? ያ በትንሣኤ አይደለ? በኋላ ላይ የሚሻር ጠላት አለ አለ። እሱም ምንድነው? መሞት ከዛ በኋላ ይሻራል። Okay፣ አሁን ፍጻሜው ገና አላገኘም።
ስለዚህ ሰው ከሞተ በኋላ ሰው ከሞተ በኋላ ነው ማለት ነው። ይሄኛው like ሰው ሞቶ ከትንሣኤ በኋላ ነው ማለት ነው። የክርስቶስ ሞትና ይሄ ዘላለማዊ ሕይወት የሚባለውን የሚያገኘው ከዛ በኋላ ነው እንጂ አሁን በምድር ላይ ያለ already ክርስቶስ ዋጋ ከፍሏል እንጂ ዋጋው already እንትኑ ይሄ የዋጋውን consequence አላገኘንም ማለት ነው የተከፈለልን።
No, አይ no፣ እሱማ ታገኘዋለህ እኮ፣ ተስፋውን promise ታገኘዋለህ። የክርስቶስን ትለብሳለህ እኮ፣ ትታደሳለህ፣ የእግዚአብሔር ልጅነትን ታገኛለህ። ነገር ግን ምን ይሄ ስጋችን ግን ምን መደረግ አለበት? መዋቲነቱ ሊሻር፣ መፍረሱ ሊሻር፣
ሞቶ መነሳት አለበት።
አዎ፣ መሬታዊ እንደሆነ እሺ፣ ምናልባት ላንብበው መሰለኝ የተወሰነ። አንደኛ ቆሮንቶስ ምዕራፍ 15 ከቁጥር 47 የፊተኛው ሰው ከመሬት መሬታዊ ነው ይላል። የፊተኛው ሰው ከአዳም አዳማውያን ስንሆን ማለት ነው፣ ከመሬት መሬታውያን እንሆናለን ማለት ነው።
አንዴ አቋረጥኩ ግን። አንደኛ ቆሮንቶስ ና አቋረጥኩ፣ ጥቅሱን እንድትነግረኝ ብዬ።
ተቋርጦ ነበር? ምዕራፍ Okay፣ 15 ከ47 ጀምሮ።
Okay፣ እሺ።
እሺ፣ ምን ይላል? እንዲሁም ደግሞ ፊተኛው ሰው አዳም ሕያው ነፍስ ሆነ ተብሎ ተጽፏል። ኋለኛው አዳም ደግሞ ሕይወትን የሚሰጥ መንፈስ ነው ካለ በኋላ ነገር ግን አስቀድሞ ፍጥረታዊ ቀጥሎ መንፈሳዊ ነው እንጂ መንፈሳዊ መጀመሪያ አይደለም ይላል። ምን እያለ ነው? ክርስቶስ በአዳም በኩል ሞትን እንደምንቀምሰው ሁሉ በክርስቶስ ደግሞ አለመሞትን ወይም ደግሞ ሰማያዊነትን እንደምናገኝ እየተናገረ ነው ሐዋርያ ቅዱስ ጳውሎስ። ስለዚህ የፊት ነው አለ። አየህ፣ ከቀደመው አዳም ያገኘነው ከፍርዱ በኋላ ማለት ነው መሬት ነህና ወደ መሬት ትመለሳለህ የሚለው ስላለ ከቀደመው አዳም ምን ከመሬት መሬታውያን እንሆናለን። ሁለተኛው ሰው ከሰማይ ነው። መሬታዊ እንደሆነ መሬታውያን የሆኑ ደግሞ እንዲሁ ናቸው ይላል። ስለዚህ መሬታዊ ነው አዳም። ስለዚህ ሞት ይሞታሉ ማለት ወደ መሬት ይመለሳሉ። ሰማያዊ እንደሆነ ሰማያውያን የሆኑት ደግሞ እንዲሁ ናቸው ይልና የዚያንም የመሬታዊውን መልክ እንደለበስን የሰማያዊውን መልክ ደግሞ እንለብሳለን ይላል። አየህ፣ የሚሞተው ያንን ስጋ እንደያዝን ሁሉ የማይሞተው የክርስቶስን ስጋ ደግሞ እንለብሳለን እያለ ይመጣና እነሆ 51 ላይ እነሆ አንድ ምስጢር እነግራችኋለሁ፣ ሁላችን አናንቀላፋም፣ ነገር ግን ኋለኛ መለከት ሲነፋ ሁላችን በድንገት በቅጽበት ዓይን እንለወጣለን አለ። መለከት ይነፋልና ሙታንም የማይበሰብሱ ሆነው ይነሳሉ፣ እኛም እንለወጣለን። የሚበሰብሰው የማይበሰብሰውን ሊለብስ፣ ይህ የሚሞተው የማይሞተውን ሊለብስ ይገባዋልና። አያ ይሄ የሚሞት፣ የሚደክም፣ የሚበሰብስ ነው ስጋችን። ይህ ግን የማይፈርሰውንና የማይበሰብሰውን የክርስቶስ ሰውነት ሊመስል ሊለብስ የግድ ያስፈልገዋል። ዳሩ ግን አለ ይህ የሚበሰብሰው የማይበሰብሰውን ሲለብስ፣ ይህም የሚሞተው የማይሞተውን ሲለብስ በዚያን ጊዜ ምን ይባላል አለ? ሞት ድል በመነሳት ተዋጠ ተብሎ የተጻፈው ቃል ይፈጸማል ይላል። ይህ የሚፈጸመው መቼ ነው? ፍጻሜውን የሚያገኘው መቼ ነው? የማይፈርስና የማይበሰብስ ሆነን ስንነሳ ማለት ነው። ከዛ በኋላ ምን ተብሎ ይነገርለታል ማለት ሞት ሆይ መውጊያህ የት አለ ይባላል። ከዛ ሞት ሆይ መውጊያህ የት አለ? ሲኦል ሆይ ድል መንሳትህ የት አለ? የሞት መውጊያ ኃጢአት ነው፣ የኃጢአትም ኃይል ሕግ ነው። ነገር ግን በጌታችን በኢየሱስ ክርስቶስ በኩል ድል መንሳትን ለሚሰጠን ለእግዚአብሔር ምስጋና ይሁን ይላል። ስለዚህ ሞት ሆይ መውጊያህ የት አለ? ሲኦል ሆይ ድል መንሳት ወዴት አለ ተብሎ የዛኔ ይነገርለታል። የማይፈርስ የማይበሰብስ ሆነን ስንነሳ ማለት ነው። ያ ፍጻሜ የሚያገኘው መቼ ነው? በትንሣኤ ጊዜ፣ በትንሣኤ ጊዜ ነው። ያ ምናልባት ከመለሱ።
እሺ፣ ቃል ያሰማ። አይ like በደንብ understand እንትን እያደረኩ ነው። በጣም ግር ብሎ ነበረ። እኔ ብቻ አይደለሁም actually፣ በጣም ብዙ ሰው ሰሞኑን በጣም ብዙ አስተማሪ ነው ያለው ቲክቶክ ላይ እንደምታውቁትና በጣም ሰው ግራ የተጋባ ነበር። Like የተወሰነ understanding አለኝ አሁንም።
ስለዚህ ይሄ በእርግማን በአዳም በኩል የመጣብንን ሞት ነው እየሞትን ያለ ነው በስጋ ማለት ነው። እንደዛ ማለት ነው አይደል?
Consequence ኡ ያ ነው። Of course ያ ሞት ነው እየሞትን ያለ ነው። ግን አሁን የምንሞተው ለምንድን ነው? ለመነሳት ማለት ነው። ወይም ደግሞ ይሄንን ትንሣኤ ለማግኘት ማለት ነው። ለዘላለም ክብር ወይም ደግሞ ለዘላለም ውርደትም ይነሱ አለ። Of course ያንን ዘላለማዊነትን ገንዘብ ለማድረግ ከክርስቶስ ጋር ለዘላለም ለመኖር ነው የምንሞተው።
የመጨረሻ ጥያቄ፣ ሰው አሁን ለኃጢአታችን ካሳ ነው አይደል ክርስቶስ የሞተው? ሰው ያንን ለኃጢአታችን የከፈለው ክፍያ ወይም ደግሞ ካሳ ያን የተጎሳቆለ ስጋ ነው ወይ ወይም ደግሞ እሱ ነው ወይ የተከፈለልን?
ማለት እስቲ ምናልባት ትንሽ ግልጽ አድርገው። እሱ ነው ወይ የተከፈለው ማለት?
ክርስቶስ ለምሳሌ ክርስቶስ የተዋሃደው ስጋ ያው የሚራብ የሚጠማ ነው፣ which means ይሄ ደግሞ የመጣብን በአዳም ነው ተብሏል አይደል? ቅድም ወይም ደግሞ ብላችሁኛል ወይስ mislead እንዳላረግ ሀሳብ?
እነዚህ consequence ኦች ከበደል በኋላ የመጡ ናቸው። እሺ።
So ክርስቶስ ተርቧል፣ ተጠምቷል። That means ያን የተጎሳቆለ ስጋ ይዟል ማለት እንችላለን አይደል?
አሁን ቆይ፣ የተጎሳቆለ ስትል አዳም ከበደለ በኋላ ያለውን ያንን ሰውነት ማለት ነው።
Of course, yeah, of course, of course, yeah.
ያንን የያዘው፣ ያንን እሱን የያዘው ግን በተዋህዶ ጊዜ ምን አድርጎታል? የባህሪ አምላክ okay፣ ከፍ አድርጎታል። ክርስቶስ ማለት ነው ሰውነቱ በተዋህዶ ጊዜ ቅድም አትናቴዎስም እንደተናገረ የራሱን ስጋ አስቀድሞ አዳነው እንደሚል ማለት ነው። በተዋህዶ ጊዜ ሲዋሃደው ቃል ከስጋ ጋር ሲዋሃድ አዳነው፣ አከበረው ብለን በተዋህዶ ከበረ ብለን እንደምንናገረው ማለት ነው። ያንን ስጋ ወድቆ የነበረው ነው አነሳው፣ ከፍ አደረገው። ከፍ ማድረግ ብቻ አይደለም በአባቱ ዕሪና አስቀመጠው ማለት ነው። ይህንን አድርጎታል የክርስቶስ ሰውነት ማለት ነው ስጋ። ይህን ሲያደርግ ግን እነዚህን ባህሪያት ወይም ደግሞ እነዚህ ቅድም ያልኩህን ነገሮች አጥፍቶ አይደለም። ወይም ደግሞ ይሄ መራቡን መጠማቱ ጁሊያን ምን አይነት heresy አምጥቶ ነበር? በቃ ልክ ሲዋሃድ ምን አድርጎታል? ምንም የማይሞት ብሎ እንደዚህ አይነት ባህሪ ባይኖረውም ዝም ብሎ ፈቅዶ ሲራብ ነበር፣ ፈቅዶ ሲጠማ ነበር፣ ፈቅዶ ሲሞት ነበር አለ። ሞት አይስማማውም ለሰውነቱ፣ ግን እንደው ፈቃድ ሰጥቶት ዝም ብሎ ሲሞት ነበር አይነት ነገር ማለት ይሄ ምትሃት አይነት ማስመሰል አይነት ማለት ነው። ሎቱ ስብሐት እንደዚህ አይነት ትምህርቶች አስተምሮ ነበር። አይደለም። ሴቨረስ ደግሞ ምን ይላል? አይደለም፣ እነዚህ ኃጢአት ያልሆኑ ግብራት ምን አላደረጋቸውም፣ ጭራሽ ፈጽሞ አላጠፋቸውም። ነገር ግን እነሱን ራሱ experience በማድረግ ሁሉንም ፈወሳቸው። ለምሳሌ ተፈትኖ ፈተናችንን ሲያስወግድ፣ ተጠምቶ ጥማችንን፣ ያው በትንሣኤ የምናገኘው የማይጠማ ይሄ መብላት መጠጣት ስጋዊ ፈቃድ ሁሉ የሌለው አይደል? ጌታችን እነዚህ ሁሉ ፈተናዎች experience እያደረገ እየፈወሳቸው እያዳናቸው ነበር። ስለዚህ መራቡ፣ መጠማቱ፣ መድከሙ፣ መሞቱ፣ መቀበሩ እነዚህ ሁሉ ምንድናቸው? ካሳዎች ናቸው ማለት እየካሰ ነበረ የሰው ልጆችን ዋጋ ወይም ደግሞ ድካማችንን፣ ህመማችንን፣ ሞታችንን ሁሉ ምን እያደረገ ድል እየነሳ ድል እየነሳ ድል እየነሳ እየሄደ ነበር ማለት። So አሁን ለምሳሌ የወር አበባ ምናምን በፊት ያለው of course የመርገም ውጤት ነው። አሁንም ያለው አልፈወሰውም፣ አላጠፋውም ክርስቶስ ኃጢአት ስላልሆነ ማለት ኃጢአት አይደለም። ጥረህ ግረህ ብላ የሚለውም ከተፈረደበት በኋላ የመጣ ነው። መጣር ጥረህ ግረህ መብላት ግን still አላጠፋውም ጌታችን። ሰው ጥሮ ግሮ ይበላል ኃጢአት ስላልሆነ ማለት ይህ መድከሙ ምናምን እነሱንም ጭምር ማለት ግን እነዚህ ፍጻሜያቸው አጥፍቷቸዋል። Of course አጥፍቷቸዋል። ግን መቼ ነው ፍጻሜያቸው የሚያገኙት ስንል የዛኔ የማይፈርስ የማይበሰብሰውን ስንለብስ ማለት ነው። እነዚህ ሁሉ ያበቃሉ፣ እነዚህ ሁሉ ይጠፋሉ። የሚጠፉት ግን መቼ ነው? ክርስቶስ በትንሣኤ ሲመጣ የክርስቶስን ትንሣኤ ወይም glorified body ይዘን ስንነሳ የዛኔ እነዚህ ሁሉ ምን ይሆናሉ? ይጠፋሉ ማለት ነው። በጌታ ይወገዳሉ ማለት ነው።
እንደዛ ምናልባት
ቃሎት ያሰማልን።
ያሰማልን። የዋደ ይቅርታ ኤርሚዬ፣
በጣም አመሰግናለሁ ወንድሞች።
ሌላ ጥያቄ ካለ አሹ ይጠይቅና ድንገት በሱ ጥያቄ ውስጥ አንተ ጥያቄ ካለ
አይ በቃ በቃ ጨርሻለሁ እኔ ጥያቄ።
እሺ።
ቃሎት ያሰማልን። ምናልባት ልወርድ ስለሆነ ግን እንደው አሁን ይችን ነገር ይዤ ከምወርድ ዮሐድዬ አንድ ጊዜ እንትን እመቤታችን ከሔዋን ጋር የሚስተካከል like 7 ዓመት ሳይበድል የነበረውን ስጋ ይዛለች ሳይሆን ንጽህናዋ ከምን አንጻር ነው ከእሷ ጋር ከሔዋን ጋር የምትነጻጸረው ወይም ደግሞ ከምን አንጻር ነው በገን like እንደዚህ አይነት ትምህርት ስለሰማሁ ነው የሆነ ጊዜ ይህንን ክልል አድርጌ ልውረድ የመጨረሻ ስለሆነ።
እሺ፣ ያው እኔም እችን እንትን ልበልና አሹን ምናምን ወንድሞች እንትን ትላላችሁ። አሪፍ ጥያቄ ነው። By the way በንጽህና በቅድስና አዳምና ሔዋን ከነበሩበት ትበልጣለች ሲባል በምን ምክንያት ነው? አዳምና ሔዋን በገነት ሳሉ ኃጢአት የለም እና ክፉና ደጉ የሚለዩበት state ውስጥ አይደሉም ያሉት። Okay፣ ክፉና ደጉ የሚለየው ዕፀ በለስ ገና አልበሉም። በዛ state ውስጥ ሆነው ኃጢአት ባይሰሩ ምናምን የሚያስደንቅ ነገር አይደለም። እመቤታችን ድንግል ማርያም ግን ቅድስት ንጽሕት እና ከሁሉም ከፍ ያለች የሚያደርጋት አንድም ይህንን ስጋ okay ለኃጢአት ወይም ከፍርድ በኋላ የመጣውን ያንን ስጋ ይዛ ኃጢአት ማድረግ አይደለም ኃጢአት ማሰብ ፈጽሞ አላሰበችም ጭራሽ። ልክ ቅዱስ ገብርኤል መጥቶ ሲያበስራት አንዲት የታጨች ሴት ልጅ ትወልጃለች ስትባል ወይም መቼ ልትል ትችላለች፣ ወይም ካልታጨች ደግሞ ከማን ልትል ትችላለች። እመቤታችን ፈጽሞ ይሄ ስጋዊ ፈቃድ እንደሌላት የምታውቀው ለዮሴፍ የታጨች ብሎ ነው የሚጀምረው ከላይ ከ26 ጀምሮ ለዮሴፍ ወደ ታጨች ወደ አንዲት ድንግል ተላከ ተብሎ እጮኛ እያላት ራሱ ፈጽሞ ለስጋዊ ፈቃድ ወይም ደግሞ ለእንደዚህ አይነት ነገር እንዳልሆነ እሷም ጭራሽ እንደማታስበው የምታውቀው ወንድ ስለማላቅ ይህ እንዴት ሊሆን ይችላል? የሚገርመው ጭራሽ ወደፊትም የወንድ ሀሳቡ ወይም ደግሞ እንደዚህ የፈቃድ ሀሳቡ እንደሌላት ራሱ በሚገባ ትረዳል። Also ቅድስናዋ ንጽህና ይህን ያክል ነው። ከመላእክት ራሱ ትበልጣለች። መላእክት ባይበድሉ ባያጠፉ ኃጢአት በማይሰራበት ዘወትር እግዚአብሔር በሚመሰገንበት ስፍራ ሆነው ነው። Of course መላእክት እዛም ስፍራ ሆነው ነገድ ናቸው። እነሱ በድለው ወድቀዋል። ድንግል ማርያም ግን እዚህ የኃጢአት ዓለም ውስጥ ሆና ይህንን ስጋ ይዛ ኃጢአት ከቶ አላሰበችም። So ቅድስና በዚህ ልክ አባቶች ይገልጹታል። ከሔዋን ጋር ደግሞ እነ ሄራኔስ እና እነ ጄሮም ያነጻጽሯታል። ከምን አንጻር? ሄራኔስ አዳም ሔዋንና ዳግማዊት ሔዋን እመቤታችንን ሲያነጻጽሯት ወደ እሷም መልአክ መጥቷል፣ ግን የወደቀው መልአክ ነው ወደ ሔዋን የመጣው። ወደ እመቤታችንም መልአክ መጥቷል፣ ግን የእግዚአብሔር መልአክ ነው የመጣው። ሔዋን የሌላት ክብር ሰጥቶ እና የሐሰት ሽንገላ ሸንግሎ
ዮሐድ አለ ከኔ ነው ነው።
እየተቆራረጥክ ነው ዮሐዴ።
ዮሐዴ ይቆራረጣል ትንሽ።
ዮሐዴ።
ምን ሲያደርጋት እንመለከት። ዋንም ደግሞ ይህን ተናግሬ ልጨርስ። ሄራኔስ ቀዳሚት አዳም ወይም የመጀመሪያው አዳምና ሔዋንና ዳግማዊት ሔዋን እመቤታችንን እያነጻጸረ ይናገራል። ወደ ሔዋንም የመጣ መልአክ አለ፣ ወደ እመቤታችንን የመጣ መልአክ አለ። ይህ የወደቀ መልአክ ነው፣ ይህ ደግሞ የእግዚአብሔር መልአክ ነው። የወደቀው መልአክ ሔዋንን ቃል ነግሯት ሞት እንድትጸንስ ያደርጋል። ይሄኛው የእግዚአብሔር መልአክ ደግሞ ከእግዚአብሔር ቃል ተልኮ መጥቶ ያበስራታል እና ህይወት የሆነው ክርስቶስን እንድትጸንስ ያደርጋል። ሔዋን ቀዳሚቷ ሔዋን ማለት ነው። የመጀመሪያ የበኩር ልጇ ወልዳ የገዛ ልጇ የሚገድል የሚያጠፋ ስትወልድ እመቤታችን ቅድስት ድንግል ማርያም ደግሞ አንድ ልጅ ነው ያላት። እሱም የበኩር ልጇ ኢየሱስ ክርስቶስ ነው። ሞቶ ለዓለም ሁሉ ሕይወት የሚሰጥ ነው። Okay፣ እንዲህ እያሉ በንጽጽር ዳግማዊት ሔዋን መሆኗ አሁን አዳምን ቀዳሚ አዳምና ሁለተኛ አዳም ብለን ክርስቶስና አዳምን ያነጻጽራሉ። ይህ ማለት ግን ክብራቸው ይነጻጸራል ምናምን ማለት ግን አይደለም። ከምን አንጻር በዚህኛው አዳም ያጣነው በዚህ በሁለተኛው አዳም በጌታችን ያገኘ ነው ስላለ፣ ልክ እንደዚያው በቀዳሚቷ ሔዋን ያጣናቸው ነገሮች ሁሉ በድንግል ማርያም ስላገኘናቸው ከዛ አንጻር
ያሰማልን ወንድሞች፣ አመሰግናለሁ። እግዚአብሔር ያክብርልኝ። Thank you። በቃ ልውረድ። እኔ ወዳችኋለሁ። መልካም ጊዜ ይሁንላችሁ። ከታች እማራለሁ ትንሽ። እሺ ወንድሜ።
እሺ ኤርሚዬ፣ እሺ እግዚአብሔር ያክብርልን። ቃለ ሕይወት ያሰማልን። ያለ ኢዮብ አለ ወይ? እሺ አሹን ተቀበለው።
እሺ ሰላም ብያለሁ። ኢዮባ ናቱ፣ ሁላችሁንም ከላይ ያላችሁንም እስካሁን ስለነበረው ጊዜና ውይይት በጣም አመሰግናለሁ። ቃለ ሕይወት ያሰማልን ሁላችሁንም፣ ጥያቄውንም መላሾቹንም። የተወሰነ ጥያቄዎች አሉኝ። ቶሎ ቶሎ አድርጌ ጊዜያችሁንም እንዳልሻማ፣ ሁለተኛ ደግሞ ሌሎችም ጥያቄዎች ስለሚኖሩ ይሄ ነገር ቅድም እንዳላችሁት ያን ያህል ልዩነት የሚያሰጥና ይህን ያህል በሰፋ ነገር ላይ የሚያነጋግር ሆኖ ባይታየኝም ለትምህርት ስለረዳን ግን እግዚአብሔርን በበጎ ስለሚያደርገው በጣም አመሰግነዋለሁ። እመቤታችን ኃጢአት የለባትም፣ ንጽሕት ነች፣ ንጽሕት በድንግልና ስርጉት በቅድስና፣ መርገመ ነፍስ መርገመ ሥጋ የሌለባት፣ ቅድመ ጸኒስ ድንግል፣ ጊዜ ጸኒስ ድንግል፣ ድኅረ ጸኒስ ድንግል ብለን ከተማመንን አብዛኛውን ነገሮችን በዚህ ደረጃ ይሄን እንደዚህ ነው ያ እንደዚህ ነው የሚያስብል ነገር ላይ የሚያስደርስ አይመስለኝም። በጣም ጠባብ የሆነ ነገር ነው ያለው። እሱን ደግሞ እንደዚህ በውይይት የሚፈታ ይመስለኛል። ትልቁ ጉዳይ አሁን ይቺ የወደቀ ስጋ የምትለዋን በትርጉም ደረጃም ይመስለኛል እሱ እንግዲህ ሊቃውንቱ በደንብ የሚያስቀምጡትና ከዚህም በፊት ያነበብኩትም የሰማሁትም ነገር ስላለ በእኛ ሊቃውንቶች እኔ ቀላል መስሎ ነው የሚታየኝ። ቅንነቱ ካለ ወደ ጥያቄ ልግባ። ቅድም ዮሐድ እያላቸው የነበሩትም ነገሮች ካሉ እንግዲህ የምትመልሱ ሰዎች ከዛም ተነስታችሁ ብትነግሩኝ ቶሎ ቶሎ ለመጠየቅ ብቻ ነው ለማስረዳት አለም የገባሁት፣ ይቅርታ ነው። ይሄ ሞት መውጊያህ የታለ ሲኦልስ ድል መንሳትህ ወዴት ነው የሚለው ቃል አሁን ካላልነው መቼ ነው የምንለው? ሞት መውጊያው አለ ማለት ነው አሁን። ሲኦልስ ድል መንሳቱ አለ ማለት ነው አሁን ከጌታ ስቅለት በኋላ። እችን እስቲ መልሱልኝ። ጥያቄ አንድ ነው።
I think ቅድም ስለ ትንሣኤ እና አሁን እኛ ስለምንለብሰው ስጋ ሲነሳ ዮሐድ በተናገረው ላይ ነው አይደል? እንጂ በቀጥታ ከእመቤታችን ጋር የተያያዘ አይደለም።
አው ያው እንትኑ ከመጀመሪያው እንደሰማሁት የእመቤታችን ወደ በኋላ በተለይ ኤርሚ HD ከመጣ በኋላ ተነሳ እንጂ አትኩሮት አድርጋችሁ ስትወያዩበት የነበረው በክርስቶስ በነገረ ክርስቶስ ዙሪያ ነው። ይሄ የወደቀ ስጋን በተመለከተ ሲነሳ የነበረው። ስለዚህ ቀጥታ ያንን ስለሚመለከት ብዬ ነው።
Okay፣ ከዮሐዴ ጋር አውሩ በቃ።
ይህንን አጥርተን ወደሚቀጥለው lead።
እሺ፣ ዮሐድ ከዮሐዴ ጋር አውሩ። ዮሐዴ አውራው በቃ።
Okay፣ እኔ እኮ ሙሉን ያዝኩት ብዬ እኮ ነው። እሺ አሁን እንዴት መሰለ አሹ፣ አሁን ሞት በእኛ ላይ ይሰለጥናል ወይም ደግሞ እኛን ይገዛናል ማለት አይደለም። ማለት ይሄ ሲኦል እስራት ምናምን በእኛ ላይ የሚሰለጥን ሆኖ አይደለም። ግን የስጋና የነፍስ መለያየትን ነው ሐዋርያው ቅዱስ ጳውሎስ እየተናገረ ያለው። የስጋና የነፍስ መለያየትን ወይም ደግሞ ይሄ የሚደክመው፣ የሚፈርሰው፣ የሚበሰብሰው ይሆናል ብሎ እየተናገረ ነው። ይሄ መቼ ነው የሚሆነው ብሎ ሐዋርያ ቅዱስ ጳውሎስ ሲናገር በመጨረሻው ነው የሚለው። በመጨረሻው ፍጻሜውን የሚያገኘው ማለት ነው። ትንሣኤያችን ወይም ደግሞ መዳናችን ፍጻሜውን የሚያገኘው መቼ ነው? ጌታ ሲመጣ ነው። Okay፣ መዳን ቅጽበታዊ የሆነ ሰዓት እንዲህ ብለህ የምትጨርሰው ሳይሆን በጌታ መምጣት የሚፈጸም ነው መዳን። እሱ የምናገኘው መዳን ወይም ደግሞ የሚያገኘው ፍጻሜ ምንድን ነው? ይሄ መሞትን፣ መፍረስን፣ መበስበስን ድል ይነሳሉ፣ ይዋጣሉ። ከዛ በኋላ መሞት የለም፣ መቃብር የለም። እነዚህ ሁሉ ምን ይደረጋሉ እያለ ነው? ድል ይነሳሉ። በማን? በዳግማዊ አዳም በሰማያዊ በኢየሱስ ክርስቶስ በኩል ማለት ነው። ከዛ አንጻር ነው እየተነገረ ያለው። So ሰው ሁሉ ሰው ከሆነ ከመጀመሪያው አዳም መሬታዊ ከሆነው ከአዳም ሰው የሆነ ሁሉ ይህንን ሞት ምን ይላል? ይቀምሳል ማለት ነው። በመጀመሪያው አዳም መሬታዊ እንደሆናችሁ ሁሉ በሁለተኛው አዳም በክርስቶስ ደግሞ ሰማያውያን ናችሁና ብሎ ይናገራል። ሰው ከአዳም እንደመገኘት ከአዳም እንደ መምጣት ሁሉ ምንድነው መሬታዊ ትሆናለህ ወይም ደግሞ ትሞታለህ። ከዛ በኋላ ደግሞ በክርስቶስ ኢየሱስ ምን ሆነ ትነሳለህ? የማይፈርስና
አመሰግናለሁ። ምናልባት እየጠራ እንዲሄድ ነው የኔ ያለኝን አረዳድ ምናልባት somebody ም ይዞ እንዳይሄድ፣ ይሄ ሞት ሆይ መውጊያህ የት አለ? ሲኦልስ ድል መንሳት ወዴት ነው የተባለው ልክ በክርስቶስ ሞት ምክንያት ነው፣ በክርስቶስ ስቅለት ምክንያት ነው አይደል? ስለዚህ ይህንን ነገር እኛ አሁን really ልንለው እንችላለን ማለት ነው። ሞት ሆይ መውጊያህ ወዴት ነው? የት አለ? ሲኦልስ ለምን ሲኦልም ድል መንሳቱ የለም፣ ሞትም መውጊያው ተሰብሯል ብለን በኩራት ልንናገር እንችላለን ወይ ነው። አሁን ቅድም ያልከው ነገር ሌላ ጥያቄ ምናልባት በሌላ ጥያቄ ላይ አነሳዋለሁ። ግን እኛ ማንሳት ይሄ ቅዳሴያችንም ላይ ያለ ይመስለኛል። ሞት እኛ ላይ ፎክሮ ነበረ። እኛ ደግሞ በክርስቶስ ምክንያት አሁን ሞት ላይ እንፎክራለን። ለምን? ሞትን በሞቱ ሽሮታልና ስለምንል ማለት ነው። ሞትን ይሽረው ዘንድ ሞት አይደለም የሚለው። ስለዚህ ይህንን ማለት እንችላለን ማለት ነው። ወይንስ እኔ ቅድም ስላልተረዳው ነው ይሄን ያልመሰለኝ ብዬ ነው። ይቅርታ።
አዎ፣ አሁን አሹዬ ሰምተኝ ከሆነ ፍጻሜ የሚባል አለ። አሁን by the way ሲኦል ሲባል ይሄ ነፍሳት የሚቀጡበት ሲኦል አይደለም። Actually by the way ስለ መቃብር ነው እየተወራ ያለ፣ ሞተህ ስለ መቀበር ማለት ነው። Okay፣ ሲኦል የሚለው መቃብር ተብሎ ስለሚፈታ ማለት ነው። ስለዚህ ሞቶ መቀበር የዛኔ ድል ስለሚደረግ መውጊያህ ወዴት አለ ተብሎ ፍጻሜውን የዛኔ ይሆናል ብሎ ሐዋርያ ቅዱስ ጳውሎስ ሲናገር አለመፍረስን አለመበስበስን ከመልበስ አንጻር ነው። ያ I think አንድምታ እሺ ቆይ አንዴ እንደውም ቆይ ላውጣ። እሺ አንዴ እሺ ልክፈትና እንደ አጋጣሚም ይዤው ስለነበር okay፣ yeah፣ okay፣ እዚህ እሺ፣ ይህ የሚበሰብሰው የማይበሰብሰውን ሊለብስ ይህ የሚሞተውም የማይሞተውን ሊለብስ ይገባዋልና የሚሞተውና የሚበሰብሰው ስጋ በትንሣኤ የማይሞት የማይበሰብስ ሆኖ መዋቲነትን አንድም ዘኢይመውት መንፈስ ቅዱስን ገንዘብ ሊያደርግ ይገባዋል በማለት ይገልጸዋል። እዚህ የማይሞት መንፈስ ቅዱስን ገንዘብ ሊያደርግ የማይፈርስ፣ የማይበሰብስ፣ የማይጠማ ሊሆን የግድ ያስፈልገዋል። ይህ መቼ ነው የሚሆነው? በትንሣኤ ነው። ትንሣኤ ዘጉባኤ ነው። ይቀጥሉና ዳሩ ግን ይህ የሚበሰብሰው የማይበሰብሰውን ሊለብስ ሲል ምን ማለት ነው ይላል። የሰው ልጆች ስጋ okay፣ ይሄን አንብብ። የማይሞት የማይፈርስ የማይበሰብስ ሆኖ ሲነሳ ሞት በስጋ ላይ አይሰለጥንም ማለት ነው። ሞት በስጋ ላይ ምን አይልም? አይሰለጥንም። ሞት ይጠፋል። ሞትን ለዘላለም ይውጣል ጌታ እግዚአብሔርም ከፊት ሁሉ እንባን ያብሳል ተብሎ ኢሳይያስ 25 ቁጥር 8 እንደተናገረው ፍጻሜ ይሆናል ነው የሚለው ሐዋርያ ቅዱስ ጳውሎስ ባይዞ የዛኔ ፍጻሜ ይሆናል። የምን አሁን ያገኘነውን ትንሣኤ፣ አሁን ያገኘነውን መዳን ፍጻሜውን የሚያገኘው መቼ ነው? በትንሣኤ ይሆናል ማለት የዛኔ ሞትም ድል ተደረገ። ከዛ በኋላ መሞት የለ፣ መፍረስ የለ፣ መበስበስ የለ። በክርስቶስ ምን ተብሏል? ተሽሯል። እሱማ በኩራችን ነው። ክርስቶስማ ተነስቶ ሞትን ድል አድርጎ ሽሮታል እኮ። ትክክል። እሱ ሙስና መቃብርን አጥፍቶ ተነስቷል። ያንን በእምነት አሁን ገንዘብ እናደርገዋለን፣ እናገኘዋለን። Okay፣ በሚስጢራት ማለት ነው። ከዛ በኋላ ፍጻሜውን ግን የሚያገኘው አለመፍረስን፣ አለመበስበስን፣ አለመሞትን መቼ ነው የምናገኘው? ከትንሣኤ በኋላ። ከትንሣኤ በኋላ ያንን ነው እየተናገረ ያለው።
ወደሚቀጥለው ጥያቄ ልሂድና ምናልባት በሚቀጥሉት ጥያቄዎች ላይ ይሄም ሊፈታ ስለሚችል፣ ሊመለስ ስለሚችል አንዱ ላይ ከምቆይ፣ ዮሐዴ፣ መዋቲና ኢመዋቲ ማለት ምን ማለት ነው? ቃሉ ግዕዝ ነው። Actually ግን ግልጽ እንዲሆን ታችም ላሉት እስቲ ብትነግረን መዋቲና ኢመዋቲ የሚለው ነገር ራሱ።
ያው የስጋና የነፍስ መለያየትና ከዛ ደግሞ ከእግዚአብሔር መለየት መዋቲነት እሱ ነው። ኢመዋቲነት ደግሞ ከእግዚአብሔር ጋር ርክ severance immortality incorruption የእግዚአብሔርን promise gain ከማድረግ ጋር የሚገናኝ ነው። ያንን promise መቼ ነው የምናገኘው እያልን ነው? በትንሣኤ ቀን። በቃ ያንን promise ኡን ምን እናደርገዋለን ማለት ነው? ያለመሞትን promise በትንሣኤ ሙሉ ለሙሉ ገንዘብ እናደርገዋለን፣ ገንዘብ እናደርገዋለን። So መዋቲነትና ኢመዋቲነት የሚለው የነፍስና የስጋ መለያየትም ሞት ነው ወይም መዋቲነት፣ የነፍስ ከእግዚአብሔር መለየትም እሱም መዋቲነት።
ይመስለኛል። ቀጥታ ትርጉሙ ትክክል ካልሆንኩ ታርመኛለህ። መዋቲ ማለት ሞት የሚስማማው ስጋ ማለት ነው። ኢመዋቲ ደግሞ ሞት የማይስማማው ስጋ፣ የማይሞት ስጋ፣ የማይሞት ለማለት ነው አይደል? ቀጥታ ትርጉሙ እንደው ባጭሩ ስንገልጸው።
ይሄ እኮ circular definition ሆነ እንጂ መዋቲ ማለት ሞት
ጠፍተሃል ዮሐዴ፣ ጠፍተሃል። ድምፅ አይሰማም።
ዮሐዴ ተቋርጠሃል። እሺ፣ የእኛ ድምፅ አለ አይደል? አሹ?
ይሰማኛል ወይ? ቀጥሉ እስከዛ ድረስ።
እሺ። ዮሐዴ እሺ፣ ጥያቄ መዋቲ እና ኢመዋቲ ምንድን ነው ነው አይደለ?
ጥያቄ ግልጽ ነው አይደል?
ኔትወርክ ነው። መዋቲ እና ኢመዋቲ ማለት የሚሞትና የማይሞት ማለት ነው። ለምሳሌ መዋቲ ሲባል የአዳም ስጋ መዋቲ ነው፣ የሚሞት ነው። ኢመዋቲ ሲባል ደግሞ መለኮት አይሞትም፣ ኢመዋቲ ተብሎ ይነገርለታል። ግን እነዚህ ሁለት ቃላት ቅድም እንዳለው፣ ቆይ አንዴ፣ ቅድም እንዳለው መዋቲ ስንል ሞት የሚስማማው ማለት ነው። ከጅምሩ የሚሞት የሚባለው ሞት የሚስማማው ሲሆን ሞት የማይስማማው ሊሞት ስለማይችል ማለት ነው። እሺ።
እሺ። ስለዚህ ሞት የሚስማማው ከሆነ መዋቲ ማለት፣ ይሄ መዋቲ የሚለው አዳም ከመበደሉ በፊት ይሄ ስም ይስማማዋል ማለት ነው። ለምን? ሞት የሚስማማው ስለሆነ መዋቲ የሚለው አዳም ከመበደሉ በፊት መዋቲ ነበር ማለት እንችላለን።
አዎ፣ ግን አዎ፣ ግን ሞት አለበት ማለት አይደለም። አዳም ከመበደሉ በፊት።
አይ፣ ቀጥታ እንትኑን ብቻ ነው ማለት ቅድም ስላብራራችሁት ምን ማለት እንደሆነ ስላብራራችሁት እዛ ውስጥ አልገባም።
ስጋው ስጋው
ሞት የሚስማማው ማለት እንዲህ እንዲህ ነው ብላችሁ እሱ ስለተስማማኝ ችግር የለብኝም እሱ ላይ ማለት ነው። ግን ቀጥታ ቃሉ መዋቲ የሚለው አዳም ከመበደሉ በፊት መዋቲ ነበረ፣ ሞት የሚስማማው።
ሞት
አዎ፣ አዳም ሲበድል ምን ሆነ? ስሙ ከመዋቲነት ተቀየረ ይመስለኛል። መዋቲ አይደለም የሆነው።
እና ምንድን ነው?
አዳም ከመበደሉ በፊት እዚህ ጋር ነው።
አይ አይደለም። ቆይ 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 ቆይ፣ አሁን ቃላት ላይ እንትን እንዳንሰራ፣ አዳም ከመበደሉ በፊት ሞት የሚስማማው ያንን ስጋ ይዟል።
አየህ፣ እሺ።
አዎ ይዟል። ግን ምን የለበትም? ሞት የለበትም።
መዋቲ ነበር፣ መዋቲ ነበር።
መዋቲ አዎ፣ የሚሞት ነበር ነው።
ሞት የሚስማማው ነበር።
መዋቲ ማለት የሚሞት ማለት ነው አይደለ? ቃል በቃል ትርጉሙ።
ሞት የሚስማማው፣ መዋቲ ማለት ሞት የሚስማማው or የሚሞት፣ ያን የሚሞተው ግን ቅድም ያላችሁት ማብራሪያ በሙሉ ነው።
ቆይ አዎ፣ እሱ ማብራሪያው ቆይ ቆይ አሹ፣ መዋቲ ሲባል የሚሞት ማለት ነው አይደል? ቃል በቃል ትርጉሙ ቃል በቃል።
የሚሞት ማለት ነው። ሞት የሚስማማው የሚሞት ማለት ነው።
አይደለም። ሞት የሚስማማው ሲሆን አሁን ሞት የሚስማማው ሲሆን ምን ማለት ነው?
ግን ያልሞተ ግን ያልሞተ
ሞትን experience ማድረግ ይችላል ነው። Capable ነው እያለን ያለ ነው፣ ወይ ደግሞ corruptible ነው እያለን ነው ማለት ነው። የመጀመሪያው ነገር ቃሉን አንተ የፈለግከው መዋቲን ከሆነ የፈለግከው መዋቲ ማለት የሚሞት ማለት ነው አይደለ? የሚሞት ማለት ነው። ሞት የማይስማማው ሊሞት አይችልም፣ ከጅምሩ ሊሞት አይችልም። ሞት የማይስማማው የመጀመሪያው አዳም ከመውደቁ በፊት ሞት የሚስማማው ስጋ ነበረው። አዎ capable ነበረ፣ potential ኡ ነበረው። ስጋው potential ኡን አለው። የሌላ አዲስ ነገር አይደለም። አዲስ potential አይደለም የተጨመረለት ማለት ነው። Potential ኡ ነበረው፣ ግን መዋቲ አልነበረም፣ የሚሞት አልነበረም፣ የሚሞት አልነበረም። ሞት የለበትም ነበር። ግን ስጋው capable ነው። አዎ capable ነው። ወይ ደግሞ ሞት የሚስማማው ስጋ ነው ሊሞት የሚችል። አሁን ያንን ትእዛዝ ከጠበቀ የማይሞት፣ ትእዛዙን ደግሞ ካልጠበቀ ሊሞት የሚችል ነው። ስለዚህ ትእዛዙን አልጠበቀም፣ መዋቲ ሆነ ማለት ነው። ልክ አሁን ለምሳሌ ያንን የሚሞት ስጋ
ሲበድል ነው መዋቲ የሆነው ናቱ።
አዎ በቃል ቃል በቃል ደረጃ ትርጉሙ
ግን እኔ የማውቀውን ልበለውና ልለፍ፣ እንዳልይዛችሁ ብዙ ሰዓታችሁን። አዳም ሲበድል ምውት ነው የሆነው። እኔ ይህንን ነው የማውቀው። ከመዋቲነት ወደ ምውትነት ነው የተቀየረው። መዋቲ ነበረ፣ ሞት የሚስማማው የሚሞት ነበረ። ያ የሚሆነው የሚሞተው ግን ያንን ዕፀ በለስ ሲበላ ነው፣ ከዕፀ ሕይወት እንትን ሲል ማለት ነው። ስለዚህ ምውት ነው፣ ሲበድል ምውት ነው፣ ሞተ ይባላል። የሞተ ሆነ፣ የወደቀ ሆነ።
ስለዚህ አሁን
መዋቲነት ከአዳም ቆይ መዋቲነት አዳም ከመበደሉ በፊት የነበረው ስም ነው። ልክ okay፣ ወደ ሌላ ማብራሪያ አልግባ፣ ጠያቂ ሆኜ እዚህ ላይ ያለኝን ነገር ምናልባት ከተረዳችሁኝ ወደሚቀጥለው ባለፍ ነው የሚሻለው። ለምን ምውት በሚለው ካልያዝነው በስተቀር እሺ።
ወደሚቀጥለው ከማለፍ
ይቅርታ ወደሚቀጥለው ከማለፍ በፊት ይቅርታ ናቱ፣ የተቀመጠ ነገር ነበር።
አቡሊ
ምንድነው እሱ? አዳም ሞትም ዘላለም ሕይወትም የሚስማማ ሆኖ ተፈጥሯል። ቅድም እንዳልነው ማለት ነው። ለዘላለም እንዲኖር ሳይበድል ለሺህ ምናምን ዓመት መቆየት ነበረበት። ከዛን ዘላለማዊ የመሆን እድሉ ስላለው በዘላለም በዛው ይቀጥል ነበረ። ቢበድል ደግሞ የመሞትም እድል ስለነበረው በበደሉ ምክንያት ይሞት ነበረ። So አዳም በበደሉ ምክንያት ሞትን መረጠ፣ ሟች ሆነ፣ የሚሞት ሆነ። ስለዚህ ለአዳም ለስጋው ሞት የተስማማው ነው ማለት ነው አይደለ? ለስጋው ሞት የተስማማው ነው። ስለዚህ አዳም ልጆች ሲወልድ በመልኩ እንደ ምሳሌ ይወልዳል። ሞት የተስማማውን ስጋ ስለሚይዝ ሰው ሁሉ ይሞታል። እነኚህ ቃላቶች አያስማሙ?
አሁን አሪፍ ነው፣ አሪፍ ነው። ወደዚህ ልምጣ። እንዲያውም ተውት መዋቲ የሚለውን በቃ እንተወው። አንድም ግዕዝ ነው። ግን ይህንን ያረኩበት ምክንያት ምንድን ነው? Even ግዕዝ ቢሆን አማርኛ እነዚህ ቅድም የጠቀሳችኋቸው የአባቶችም መጽሐፍት ላይ ስለሚገልጻቸው ነው። መዋቲ ኢመዋቲ እያለ ስለሚገልጽ አማርኛም ላይ ብዙ ጊዜ ስለምናገኘው በሚል ነው። ግን አሁን ኢዮቤ ባለው እንሂድና ሞት የሚስማማው ስጋ፣ ሞት የተስማማውን ስጋ ለበሰ የነበረው አዳም ሲወድቅ ይሄ ሞት የተስማማው ስጋ የተባለው ስም የተባለለት ነገር ወደ ምን ተቀየረ? ልክ ሲወድቅ ሞተ ነው አይደል የምንለው?
ሲወድቅ እኮ ነው ሞት ሲወድቅ እኮ ነው ሞት የተስማማው ወይም አዎ፣ ሞት የተስማማው ወይም ደግሞ ሟች የሆነ
ሞተ አይደል? ሞት የሚስማማው ስጋ ሞት የሚስማማው ስጋ ከመውደቁ በፊት ነው። አይ ሞት የሚስማማው አዳም ሞት የሚስማማውን ስጋ ነው።
ከመውደቁ በፊት እሺ አሹ ከመውደቁ በፊት አዳም ያልበደለ ሰው ነበረ አይደለ? ከመውደቁ በፊት ያልበደለ ሰው ነበረ። ተስፋ አለው፣ ቃል ኪዳን አለው። ምን አይነት ያለ በደል ቢኖር ዘላለማዊ የመሆን ከዕፀ ሕይወት በልቶ ማለት ነው። ከበደለ ደግሞ ሞትን የሚሞት ሆነ። ማን ነው ሞትን የሚሞት እንደሆነ ተነገረው።
አይደለም።
ከበደለ ሞትን የሚሞት ነው። ሳይበድል ከኖረ ደግሞ ዘላለማዊ ነው። ይሄ እድል አለው። ሁለቱም ተሰጥቶታል ማለት ነው። ሁለቱም የተስማማው ነው። አዳም ከበደል በኋላ ምን ሆኗል? ሟች ሆኗል። ስለዚህ ለአዳምና ለአዳማውያን ሁሉ ሞት የተስማማ ነው፣ የሚሞት ነው ማለት ነው።
አዎ እዚህ ጋር ነው እኮ ኢዮቤ ስጋውን ስንገልጽ የአዳም ስጋን ስለ አዳም ስጋ ስንገልጽ አዳም ከመበደሉ በፊት የያዘው ስጋ ሞት የሚስማማው ስጋ ብለን ነው አይደለም የምንገልጽለት።
ምንድነው እዚህ ጋር ጥያቄ? አዎ ሞትም ዘላለማዊ ሕይወትም ይስማማዋል።
አዎ፣ ስለ ሞት ስለምናወራ ብዬ ነው ህይወቱን ትተን ስለ ሞት ስለምናወራ ሞት የሚስማማው ስጋ ብለን ነበር የምንገልጽለት ሳይበድል በፊት ማለት ነው።
እሺ፣ አዎ ይስማማዋል። እሺ።
ሳይበድል በፊት ይሄ ለስጋው የሚገለጽ ቃላት ነው። ሞት የሚስማማው ስጋ ነው። አዳም ሲበድል ደግሞ የወደቀ ስጋ እንለዋለን አይደል? ልክ አዳም ሲበድል የወደቀ ስጋ ነው የያዘ እንላለን።
እሺ፣ ከዘላለም ህይወት ወደቀ ማለት እንችላለን።
ሁለት ነገር አለ። ሁለት ነገር አለ። ስለ ስጋው ነው የምናወራው አሁን ስለ ህይወት ሳይሆን ስለ ህይወት ሳይሆን የምናወራው እኮ ኢዮቤ ስለ ስጋ አይደለ ትልቁ
ከዘላለም ቆይ አንዴ አንዴ እሺ እኮ የወደቀ አልከኝ አይደል? አዎ አንዴ ቆይ የወደቀ አልከኝ።
ስለ ስጋው ስጋውን
ከምንድን ነው የወደቀው?
ስጋውን
እኮ ከምን ወደቀ?
ስጋውን ይኸውልህ ይሄ ሞት የሚስማማው ስጋ ወደ ሞት ወደ ሟችነት ሄደ ማለት ነው።
እኮ ከምን ከሞት ወደ ሞት ነው የወደቀው?
አይደለም። ሞት የሚስማማው ስጋ ማለት ሞተ ማለት አይደለም።
እኮ የወደቀው ከምንድን ነው እንበል። ለምሳሌ ከምን ወደቀ ይባል?
ከክብር ከክብር ወደቀ።
እሺ ከክብር።
አዎ ከክብር ወደቀ። ሞት በቃ ሟች ሆነ ማለት ነው። ሟች ሆነ። አሁን ሞት የሚስማማው ስጋ የሚለው አዳም ከወደቀ በኋላ ይሄ ስም አይሰጥም።
ችግር የለውም። እሺ
ክርስቶስ እስከሚሰቀል ድረስ ክርስቶስ እስከሚሰቀል ድረስ ማለት ነው።
እሺ ቀጥሎ ያለውን ጥያቄ አስቀምጠው።
አዎ እኔ እያልኩ ያለሁት ሁለቱ ልዩነት እንድታስቀምጡልኝ ነው።
እሺ አሹ ቀጥሎ ያለውን ጥያቄ አስቀምጠው።
በወደቀ ስጋ መካከልና ሞት የሚስማማው ስጋ በሚለው መካከል ልዩነት አለ ወይንስ የለም?
እሺ ሞት የሚስማማው የሚለውን ያስቀመጥከው አስቀምጠኸዋል አንተ አስቀድሞ ማለት ነው። ሞት የሚስማማው ህይወትም የሚስማማው ነበረ። ከዛን በኋላ በደለ፣ በበደሉ ምክንያት ደግሞ ሟች ሆነ ወይም መዋቲ ሆነ ማለት ነው። ከዛ ልጆች ሲወልድ በራሱ መልክና ምሳሌ ያንን ሞት የተስማማውን ወይም የሚሞተውን ስጋ እየነሳ ሰው ይወለዳል። So ሞት የተስማማው ወይም የሚሞትን ስጋ ስለያዘ ይሞታል። በሁለቱ መካከል ልዩነቱ ምንድን ነው ሲባል፣ ቆይ አንዴ፣ በሁለቱ መካከል ልዩነቱ ምንድን ነው ሲባል ብትበድል ይሄን ይሄን ትሆናለህ ተብሏል፣ ሆኗል።
ኢዮቤ ግን
መሆኑ ልዩነት ያመጣል። አስቀድሞ የተስማማው ነበረ፣ ግን ደግሞ አልሆነም። ለምሳሌ ሞት የሚስማማውን ስጋ ይዟል፣ ግን አልሞተም። ከበደለ በኋላ ሞተ። ስለዚህ መሆኑ ይህን ብታደርግ እንዲህ ትሆናለህ መባሉ እና ደግሞ አድርጎ ያንን መሆኑ ልዩነት ያመጣል ማለት ነው። ለምሳሌ ሞትን መሞቱ ልዩነት ነው።
ለዚህ እኮ ነው አሁን ቅድምም ያልኳችሁን መልሳችሁ ባትሉት ይህንንም እንደ እንትን አስቀምጡትና መዋቲ የሚለው አዳም ከበደለ በኋላ የሚሰጥ አይደለም። ይሄ መዋቲ የሚለው ቃል አዳም ከመበደሉ በፊት ለምን ሞት የሚስማማው ስጋ ለማለት ነው።
ምንድነው ማስረጃ?
ሞት የሚስማማው ስጋ ሞት የሚስማማው ስጋ ይኸው ቅድም የጠቀሳችሁት ነገር ከመዋቲነት ይኸውልህ ከመዋቲነት ይሄ እሺ።
ማስረጃ ምንድን ነው? ቆይ መዋቲ አንዴ ቆይ አንዴ አንዴ አሹ አሹ ትቀጥላለህ። ባትሉት ስላልክ እንዳንለው ማስረጃ ምንድን ነው? መዋቲ ማለት እንዳንል እንዳንችል የሚያደርገን ምንድን ነው ማስረጃ?
ትርጉሙ ነው፣ የግዕዝ ትርጉሙ ነው። የመጀመሪያው
የግዕዝ ትርጉሙ ምንድን ነው?
መዋቲ ሞት የሚስማማው ስጋ የሚሞት ስጋ ማለት ነው እንጂ የሞተ ስጋ ወይም
እሺ የአዳም ስጋ የሚሞት አይደለም?
ከበደሉ በፊት ከመበደሉ በፊት የሚሞት ስጋ ተብሎ ይነገርለታል።
ከበደሉ በኋላስ
ከበደለ በኋላ ምውት ይባላል። ሞተ፣ ሟች ይባላል።
የሚሞት የሚሞት አይደለም? የሚሞት አይደለም?
Already እሱን አለፈው እኮ የሚሞት ስጋነቱን አልፎ በደለ።
የሚሞት ስለሆነ እኮ ነው
ከበደለ በኋላ ሞተ እንጂ የሚሞት ስጋ አይደለም። ሞተ፣ በቃ ሞተ።
የሚሞት ስለሆነ ነው የሞተው። አሁን እሱ ጋር ልዩነት አታመጣም።
ሞተና በጣም ልዩነት አለው።
የሚሞት አሹ የሚሞት ስለሆነ እኮ ነው የሞተው።
ይሄ ይኸውልህ ለምን ልዩነት እንደሚያመጣ ታውቃለህ? መጨረሻ ላይ የምጠይቃችሁ ጥያቄ ላይ ልዩነቱን በደንብ ታዩታላችሁ። አሁን ቅድም የጠቀሳችሁት ጥቅስ ላይ ከመዋቲነት እሺ
Okay። ስለዚህ እንደዚህ እናደርግ። ቆይ አንዴ አንዴ። ስለዚህ እንዲህ እናደርጋለን። ልዩነት አለው አልክ። እኔ ልዩነቱ አልታየኝም። ምክንያቱም የሚሞት ስለሆነ ነው የሞተው። አይ አይደለም ካልክ ችግር የለውም። የሚሆነውን ሰው አድማጭ ይወስዳል፣ እኔም ወስዳለሁኝ። ጠቅለል አድርገህ ሙሉ ጥያቄውን ታስቀምጠውና አንዴ ሙሉ ጥያቄን ጠቅለል አድርገህ ታስቀምጠውና ከዛ ለጠየቀው ጥያቄ ማብራሪያ እንሰጣለን፣ ትሰማለህ፣ ያበቃል ማለት ነው።
በቃ እሺ እሺ
ሙሉ ጥያቄ በአንዴ ነው የምታስቀምጠው።
ከዛ
አንድ በአንድ ቢሆን
አንዴ
አይ ሙሉ ጥያቄውን አንዴ፣ ከዛ ሙሉ መልሳችንን አንዴ።
እንትን እኔ ለመከራከር አይደለም የገባሁት ግልጽ ለማድረግ ነው።
ችግር የለውም።
ኢዮቤ እንደ challenge አትየው፣ እንደ challenge አትየው።
ገብቶኛል። ሙሉ ጥያቄን
እኔ challenge ውስጥ ገብቼ ሳይሆን ግልጽ እንዲሆን ነው።
ምንም ችግር የለውም። አሸናፊ
ካልሆነ ችግር የለውም እዘለዋለሁ።
አሸናፊ challenge የምታደርግበት ምንም አይነት ነገር አልታየኝም። ለማንኛውም ግን ሙሉ ጥያቄን ታስቀምጥና የገባንን የተረዳነውን ሙሉ መልስ እንመልስልሃለን። መልስ ከሆነ የምትፈልገው እታች ሆነ መስማት ትችላለህ። ችግር የለውም።
ጥሩ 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 ጥሩ
አሁን ሙሉ ጥያቄን አስቀምጠው።
እሺ ከዛ በፊት አንዴ እድል ከሰጣችሁ አሼ አንዴ እኮ አንዴ እሺ እድል ስጠኝና
ጠቅለል ላድርገው፣ በቃ ችግር የለም። ጠቅለል ላድርገው። ቆይ አይ እኔ ልጠቅልለውና አብረ ብትሰጥ ይሻላል።
መኩዬ አንዴ ጥያቄውን ጠቅልሎ ይጠይቅና
አንዴ ጥያቄውን
ሞክዬ ጠቅልላችሁ ትመልሱልኛላችሁ፣ ግድ
ከዛ በኋላ
እንዳይሆን
የለም።
እሺ ቀጥል።
ጠይቄ እንትን ልበል አይሻልም? በመሀል ሌላ ሀሳብ እንዳይመጣ በቃ ስለሚስማማኝ ነው።
እሺ ቀጥል ቀጥል። እሺ እሺ።
ይሄን ሌላው ጥያቄ እዚሁ ላይ ጌታ የወደቀ ስጋን ከለበሰ ወይም የታመመ ከሆነ የለበሰው ስጋ እንዴት አንድ ታማሚ መድኃኒት ሊሆን ይችላል? ጌታ የወደቀን ስጋ ከለበሰ እንዴት ሊሆን ይችላል? ሁለተኛ የወደቀ ስጋን የለበሰ ሁሉ የግድ መዳን አለበት፣ የግድ መድኃኒት ያስፈልገዋል። ስለዚህ የግድ የሚባለው ቃል ለጌታ ሊሰራ ነው ማለት ነው ወይ? ሌላው በፈቃዱ ሞተ፣ ሞተ በፈቃዱ ነው የምንለው። ጌታ የወደቀን ስጋ ከለበሰ በፈቃድ መሞት ያስፈልገዋል፣ ግዴታው ነው እኮ። የወደቀን ስጋ የለበሰው ሁሉ መድኃኒት ስለሚያስፈልገው መሞት ግዴታው ነው። ሞታችን ተሽሯል ወይስ አልተሻረም? በጌታ ሞት ሞታችን ተሽሯል ወይስ አልተሻረም? ይሄም ሌላው ጥያቄ ነው። ሌላው እዚሁ ላይ ማንም የሚሞተው በአዳም ምክንያት ነው የሚል ነገር ሰምቻለሁ ተደጋጋሚ ጊዜ። ታዲያ የእኛና የብሉይ ኪዳን ዘመን ሰዎች የሞት ምክንያት አንድ አይነት ከሆነ ልዩነታችን ምንድን ነው? የአዲስ ኪዳን ሰዎች የመሆናችን ልዩነት ምንድን ነው? እኛም በአዳም በደል ምክንያት እየሞትን ከሆነ፣ ሞት የምንቀምሰው በአዳም ምክንያት ከሆነ፣ የብሉይ ኪዳን ዘመን ሰዎችም በአዳም ምክንያት ሞትን እየቀመሱት ከሆነ የጌታ መምጣት የአዲስ ኪዳን ሰዎች የመሆናችን ትርጉሙና ምስጢሩ ምኑ ላይ ነው ልዩነታችን? መሞት ውስጥ ትርጉሙ ምንድን ነው የሚለውን አብራችሁ አያይዛችሁ ብትመልሱልኝ፣ ይሄ ሲመለስ የእመቤታችንም ጉዳይ እንደዚሁ ይመለሳል። እኔ መዋቲነት እኛ አሁን ከጌታ ስቅለት በኋላ መዋቲነት በእኛ ከአዳም በደል በፊት በአዳም መዋቲነት አለ፣ አንድ ያደርገናል። የምንሞተው ከክርስቶስ ጋር በሞቱ አንድ ለመሆን ነው። የምንነሳውም እንደዛው። የሚበሰብሰው ስጋ የሚለው ትርጉሙ አንድ ስጋ አራቱ ባህርያተ ስጋን ይዞ የተፈጠረ ነው። ይሄ ከአዳም በደል በፊትም ይሄ ስጋ ራሱ ስጋ ነው። ከአዳም በደል በኋላም ራሱ ስጋ ነው። ቅድም የበደለውን የአዳም ስጋ ይዞ የሚል አንድ መጽሐፍ ላይ አሳይታችሁናልና ጌታ የበደለውን የአዳም ስጋ ነው የያዘው። አዎ የበደለውን የአዳም ስጋ መያዙ ከአዳም በደል በፊት የነበረው የአዳም ስጋ እና ከአዳም በደል በኋላ ያለው የአዳም ስጋ ጥቁርና ነጭ፣ ቀይና ጥቁር የተለያየ ነው ማለት ይቻላል? ይህ ካልሆነ የአዳም ስጋ የአዳም ስጋ ነው። ከአዳም በፊት የነበረ ስጋ የአዳም ስጋ ነው። ከአዳም በደል በኋላም የያዘው አዳም ያንን ነው። መዋቲነቱን ወደ ምውት የቀየረው ባህሪው ነው፣ ክብሩ ነው። እነዚህ ነገሮች ነው እንጂ ያጣው በስጋ ፍጥረቱ አራቱም ባህርያተ ስጋ የያዘው የአዳም ከአዳም በደል በፊት የነበረ ከዛም በኋላ የነበረ ስጋ ስጋ ነው። እና ይህንን ግልጽ ብታደርጉት ነው። በጣም አመሰግናለሁ ስለተቀበላችሁ። Thank you።
የተወሰኑ ብዙ ተከታታይ ጥያቄዎች ስለሆኑ ያስታወስኳቸውን ያክል የሆነ ነገር ልበልና ሌሎቹን ትቀጥሉበታላችሁ። በእርግጥ ከቅድም ጀምሮ የተመለሱ ናቸው እንዳለ አሁን የተነሱት ማለት ነው። እንዳለ ሀሳብ የተሰጠባቸው ናቸው። አዲስ ነገር አይደለም። እና የመጀመሪያው በብሉይ ኪዳንም ይሞቱ ነበር፣ አሁንም እንሞታለን፣ ታዲያ ልዩነቱ ምንድን ነው የሚል ነገር ተነስቷል። በብሉይ ኪዳን ይሞቱ የነበረው ተስፋ የሌለው ሞት ነበረ። በሐዲስ ኪዳን የምንሞተው ሞት ለዘላለም ሕይወት ነው፣ ወይም ደግሞ በክብር ለመነሳት ነው። ለሐሳር የሚነሱ አሉ፣ ለክብር የሚነሱ አሉ። ክርስቲያኖች ለክብር እንነሳለን ብለን እናምናለን፣ ምክንያቱም በጌታ በኢየሱስ ክርስቶስ ስለምናምን። ስለዚህ ክብራችን ተስፋችን እሱ ነው። ጳውሎስ ክርስቶስ ካልተነሳማ ስብከታችን ከንቱ ነው የሚለው ትንሣኤያችን በክርስቶስ ትንሣኤ ላይ የተመሰረተ ስለሆነ ነው አደለ? ስለዚህ እኛ የምንሞተው ሞት ክርስቶስ ትንሣኤ እሱ ትንሣኤን ማነው ተነስቶ ትንሣኤን የሰጠንን ሞት ለመቀበል ነው፣ ወይም ደግሞ በክብር ለመነሳት ነው እኛ የምንሞተው። ተስፋ አለን ማለት ነው። በብሉይ ኪዳንስ ተስፋ የሌለው ሞት ይሞቱ ነበር። የመጀመሪያው ልዩነት እርሱ ነው። ሲቀጥል አዳም የያዘው ስጋ ጥቁርና ነጭ የለውም የሚል ነገር ተነስቷል። ስለ color ልዩነት አይደለም እየተወራ ያለው። ያ ስጋ ወይም የአዳም ስጋ ከበደል በፊት ምን አይነት ማንነት ነበረው? ሲበድልስ ምን ተቀበለ ነው። ከዛ በኋላ ምን ነበሩ? ለአዳም ምርጫ ነበሩ አይደለ? ሁለቱም ተፈጥሮ በተፈጥሮ አለው፣ ግን ምርጫ አለው ቢበድልና ባይበድል። ቅድስት ድንግል ማርያም አልሞትም ማለት ትችል ነበረ? አሁን እዚህ ያለን ሰዎች ሁሉ አንሞትም ማለት እንችላለን? አንችልም። ስለዚህ የማንችለው የአዳምን ስጋ ስለያዝን ነው። ማን ነው የአዳምን ሞት ነው የምንሞተው የሚል ነገር ተነግሮ ነበረ የሚል ነገር ተነስቷል። የአዳምን ሞት የማይሞት አለ ከጅምሩ? ምክንያቱም ሞት ራሱ የገባው በማን ምክንያት ነው? ሞት በአንድ ሰው ገባ አይደል የተባለው? በአዳም። ከዛ ውጭ የገባ ካለ እኔ አላውቅም። ምናልባት በሌላ በኩል የገባ ካለ እስከማውቀው ድረስ ግን በአዳም በኩል እንደገባ ነው። ነገር ግን በክርስቶስ ሞት ያንን በአዳም ምክንያት የምንሞተውን ሞት፣ በአዳም መጥቶ የምንሞተውን ሞት ለምን አድርጎታል? ለክብር አድርጎታል። ስለዚህ የክርስቲያኖችን ሞት የሚለየው የአዳምን ሞት አለመሞታችን አይደለም። በአዳም በኩል የመጣውን ሞት ክርስቶስ ለምን አደረገልን? መሸጋገሪያ አደረገልን። መሸጋገሪያ አድርጎልናል። ስለዚህ የምንነሳው ለምን ይሆናል ማለት ነው? ተስፋ ያለው ትንሣኤ ያለውን ሞት ነው የምንሞተው። የክርስቲያን ሞት በዚህ ይለያል እንጂ የአዳምን ሞት ካልሞትን እና የማንን ሞት ነው የምንሞተው? የአዳምን ሞት መሞት ወይም በአዳም ምክንያት የመጣውን ሞት መሞትን እንደ ስህተት የሚቆጠር ከሆነ የመጀመሪያው ጥያቄ ታዲያ እኔ የምሞተው ሞት በምን በኩል የመጣ ነው? አይ እኔ አሁን የያዝኩት አዳም ከበደል በፊት የነበረውን ስጋ ነው አይደለም አይደል? ምክንያቱም ከዛ በፊት የነበረው ስጋ የሞተ አልነበረም። ሞት የተስማማው ነበረ፣ ግን የሞተ አልነበረም። ሲበድል ግን ሟች ሆኗል፣ ሞቷል። ሰው ሁሉ ይህንን ስጋ ይዞታል፣ ይሞታል። ልዩነቱን በዛ መልኩ መረዳት ጥሩ ነው። ይሄኛው ከተፈታ የእመቤታችን ይፈታል የሚል ነገር ተናግሯል። ቅዳሴያችን ግልጽ ያስቀመጠው ነገር አለ እኮ። ሞት ወይ ምንድነው? ድህነትን ይሻ የነበረውን ስጋ ከባህሪ ልጁ ጋር አዋሃደው የሚያድንም አደረገው አለ። ወይም ድህነትን የሚሰጥ አደረገው። በቃ ክርስቶስ ምን የሚፈልግን ስጋ የራሱ አደረገ፣ ድህነትን የሚፈልግን ስጋ የራሱ አደረገ። የራሱ ሲያደርገው ምን ሆኗል? መክበር መዋሃድ አንዴ ተፈጽሟል። አንዴ የሆነ ነው። በየተራ በቅደም ተከተል ምናምን የሆነ አይደለም። በቃ መክበርም መዋሃድም መቀባትም አንዴ ነው የሆነው። ስለዚህ በዚህ ጊዜ የራሱ አድርጎታል። ምን አድርጎታል? የሚያድንም አድርጎታል። የሚያድንም አድርጎታል። ይሄ በመጽሐፍቶቻችን ያለ ነው። ከቅድም ጀምሮ ወንድሞቻችንም ሲያብራሩት የነበረ ነው። ያስታወስኩት ይሄ ነው። ሌሎች ያላነሳሁትን ቀጥሉ።
ቃለ ሕይወት ያሰማልን እዮባ። ምናልባት አጭር quick real quick ብሏልና በመጀመሪያ በአዳም ምክንያት ይሄ የስጋና የነፍስ መለያየት በአዳም ምክንያት ነው የመጣው ካልን ታዲያ ከብሉይ ኪዳኖቹ ሰዎች በምን ለየን? ይሄ በጣም ከባድ ነው። ማለት እነሱ እንደተባለ ሙስና መቃብር ይይዛቸው የነበሩ እና በነፍስ ወደ ሲኦል በስጋ ወደ መቃብር የሚቀሩ ነበሩ ማለት ነው። ሲኦል ነበር የሚገቡት እኮ፣ ጽድቃችን እንደ መርገም ጨርቅ ተቆጠረ ተብሎ እስኪነገርላቸው ድረስ በነፍሳቸውም በርደተ መቃብር ላይ ርደተ ሲኦል ተፈርዶባቸው ይኖሩ ነበረ። ይህንን ጌታችን አጥፍቶ ወይም ደግሞ ትንሣኤ ሰጥቶናል። ገነት ከፍቶ ከዛ በኋላ ሰው እንደ ሕይወቱ እንደ እምነቱ እንደ ቅድስና ከክርስቶስ ጋር የመኖር ስጦታ ሰጥቶናል። አንድ ማለት። ሁለተኛ ምንሞተው ለእረፍት እንጂ ለሐሳር ወይም ደግሞ ለፍርድ አይደለም። ሞታችን ራሱ ትንሣኤን የሚጠብቅ ወይም ደግሞ ይሄ ቅንጣት ስንዴ ብትዘራ አፍርታ በዝታ እንደምትወጣ ልክ እንደዚያ ይሄ ሞት ወደ ምን አድርጎታል ክርስቶስ ማለት ነው፣ የትንሣኤያችን መግቢያ ወይም ደግሞ የትንሣኤያችን ድልድይ ያደረገው ማለት ነው። ድልድይ ያደረገው ሰው ከዛ አንጻር የሚታይ ነው። ሞቱ ግን ያ the same ሞት ነው። ሌላ ከየት ሊመጣ ይችላል? የነፍስና የስጋ መለያየት ሞቱ የመጣው ከማን ነው? በቃ ከዛ ከአዳም በደል በኋላ የመጣ ነው ማለት ነው። ከአዳም በደል በኋላ የመጣ ነው። በነገራችን ላይ ይሄ ሴቨረስ ይናገራል። እድገት ራሱ ይሄ ከህፃንነት ጀምሮ እንደዚህ።